ሕይወት በቤተሰብ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የቤተሰብ ፕሮግራም በአዋሽ 90.7 ተጀምሯል። እንግዲህ በተከታታይ ሳምንታት ስለ ቤተሰብ የፍቅር ሕይወት ስንነጋገር ነበረ። እንግዲህ በዚህ ፕሮግራም ላይ የምናዘጋጅላችሁ እህታችን እምነትና እኔም ደግሞ ደረጀ ግርማ ከእናንተ ጋር ጥሩ ጊዜ እያሳለፍን ነበር። እንግዲህ ዛሬም አብረን ጊዜ እናሳልፋለን። እንግዲህ በባለፉት ተከታታይ ሳምንታት ፍቅር ምንድን ነው? ስንት አይነት ፍቅር አለ? የፍቅር መሰረትነቱ ምን ያህል ነው ለቤተሰብ፣ ለማህበረሰብ፣ ለሀገር፣ ለትውልድ የሚለውን እንደዚሁ እያነሳን ስንነጋገር ነበረ። ብዙዎቻችሁም እየገባችሁ አስተያየት ስትሰጡን ነበር። አጠቃላይ ፍቅርን ነበር ስንዳስስ የነበረው ባለፉት ሳምንታት። አሁን ደግሞ በተለይ የቤተሰብ ፍቅር መሰረት የሆኑት ወይም የቤተሰብ መሰረት የሆኑት ባልና ሚስትን በሚመለከት በባልና ሚስት መካከል ሊኖር የሚገባው ግንኙነት ምንድን ነው በሚል በተለይም ደግሞ ዛሬ በተለየ ሁኔታ ሚስቶች ከባሎች ምን ይፈልጋሉ የሚለውን እናነሳለን። እንግዲህ እኛ የምንለው ነገር አለ፣ እናንተም ደግሞ ዋናዎቹ የፕሮግራሙ በተለይ ፕሮግራሙ address የሚያደርጋችሁ ሰዎች እየገባችሁም ትሳተፋላችሁ። እንግዲህ ስልካችን አለ 0115 54 33 16፣ 0115 54 33 19፣ ደግመዋለሁ 0115 54 33 16፣ 0115 54 33 19 እያላችሁ ደውሉልን። በተለይ ሚስቶች ዛሬ ድምጻችሁን መስማት እንፈልጋለን። ሚስቶች ከባሎች ምን ይፈልጋሉ? እንግዲህ በባልና ሚስት መካከል መልካም ግንኙነት ካለ መልካም ቤተሰብ ይኖራል። ብዙ ጊዜ የቤተሰብ መናጋት የሚጀምረው ከባልና ሚስት የግንኙነት መናጋት ነው። ለዚህ ነው ባልና ሚስት ወይም ደግሞ በጋብቻ ውስጥ ዋና ተዋናይ ሆነው ተጣምረው የሚኖሩ ሁለቱ ሰዎች የቤቱ pillar ናቸው፣ የቤቱ ምሰሶ ናቸው። የነሱ ግንኙነት መልካም ከሆነ ቤተሰቡ ግንኙነቱ መልካም ይሆናል። ቤተሰቡ ደግሞ መልካም ቤተሰብ ከሆነ መልካም ማህበረሰብም ይኖራል። የነሱ ግንኙነት ደግሞ ከተናጋ የቤተሰቡ ግንኙነት ይናጋል፣ የማህበረሰብም እሴት የማህበረሰብ ነገሮች በሙሉ ይናጋሉ ብለን በባለፈው በጣም ብዙ ስንነጋገር ነበር። በተለይ ደግሞ ለባልና ሚስት ግንኙነት የባሎች ዋና ዋና ኃላፊነቶቻቸውን መወጣት በጣም ወሳኝነት አለው። ለመሆኑ ሚስቶች ከባሎች ምን ይፈልጋሉ? ባሎችስ ዋና ዋና ኃላፊነቶቻቸው ምንድን ናቸው? ብዙ ጊዜ ባሎች የምናጠፋው ነገር ምንድን ነው? ብዙ ጊዜ ባሎች በማወቅም ይሁን ባለማወቅ በቤታችን የምንፈጥረው ክፍተት ምንድን ነው የሚለውን እንመለከታለን። ስለዚህ ደውልልን፣ ተሳተፉ። 0115 5433 16 እንዲሁም 0115 5433 19 ደውሉልን።
በቤታ ሚዲያና ማስታወቂያ እየተዘጋጀ በአዋሽ 90.7 ኤፍኤም ሬዲዮ ወደ እናንተ የሚደርሰው የቤተሰብ ፕሮግራማችን ነው። እንግዲህ በማድመጥ ላይ የምትገኙት ዛሬ ለየት ያለ ርዕሰ ጉዳይ ይዘናል።
አዎ፣ ሚስቶች ከባሎች ምን የሚገርም ነው ዛሬ እንግዲህ ምን እንደምትፈልጉ አንቺም ተናገሪ እዚሁ።
ይፈልጋሉ? በጣም። እኔ የምፈልገውን እናገራለሁ። አድማጮቻችንም እንግዲህ በስልክ መስመራችን ላይ እየገቡ ምን እንደሚፈልጉ ሀሳባቸውን፣ ልምዳቸውን ቢያካፍሉን በጣም ደስ ይለናል። በ0115543316 እንዲሁም በ0115543319 ላይ በመደወል ሀሳባቸውን ሊሰጡን ይችላሉ። እኛም እንቀበላለን። በቴክኒኩ ደግሞ አብርሃም ሰብስቤ አብሮናል። ስልኩን ወደ እኛ በቀጥታ ያደርሳል። እስኪ ወደ ዛሬው ርዕሰ ጉዳያችን ላይ እንሂድ። ትንሽ ድምጽ እየተቆራረጠ ነው። ረፈድ ብዬ ነው የመጣሁት ዛሬ። ይቅርታ ጠይቃለሁ አድማጮች።
መጀመሪያ እሷ ሳትገባ ነው የገባሁት። ትንሽ አርፍዳ ነው፣ ግን ደግሞ መኪና ውስጥ እየሰማች ነበር የመጣችው እና ጥሩ ነው የገባኸው፣ ለክፉ አትሰጥም ብላኛለች።
ለክፉ አትሰጥም፣
እንግዲህ ዛሬ እኔ ወንድማችሁ የተፈተንኩበት ቀን ነው።
በደንብ።
ስለዚህ እንዳለፍኩ ተነግሮኛል። ጥሩ ጊዜ ይኖረናል። እናንተም ተሳተፉ፣ ደውሉ። በተለይ ሚስቶች ደውሉልን። ምን ትፈልጋላችሁ?
ዛሬ እነሱ ጉዳይ ላይ ነው። በሚቀጥለው ሳምንት ደግሞ ባሎች ላይ ትኩረት አድርገን
ባሎች ከሚስቶች ምን ይፈልጋሉ የሚለውን ደግሞ የሚቀጥለው ሳምንት ላይ እናነሳለን።
ግን ካሁኑ ሰዓት ጀምረው በቀጥታ የስልክ መስመራችን ላይ የደወሉ ሀሳባቸውን፣ ልምዳቸውን ቢያካፍሉን የምንማማርበትን መድረክ ስለሆነ በጣም ነው ደስ
አሁን የሰርግ ወቅትም ስለሆነ ደግሞ እንደዚሁም አዲስ ሙሽሮችም እንደው ወደፊት እንደው ከቀናት በኋላ ላገባ ነው እና እኔ ከባሌ ይህን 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 ፈልጋለሁ ብለው በዚሁ መልእክታቸውንም ቢያስተላልፉለት ጥሩ ነው። ጥሩ ነው።
በደንብ እንቀበላለን። እስኪ ወደ ዛሬው ሀሳባችንን ሂድና ስልክም እንግዲህ መስመራችን ላይ እየገባችሁ መደወል ትችላላችሁ። ሚስቶች ከባሎች የሚፈልጉት ነገሮች ምንድን ናቸው የሚል ነው።
አዎ፣ እንግዲህ ሚስቶች ከባሎች የሚፈልጋቸው ነገሮች በጣም ብንዘረዝራቸው አያልቁም። ግን ዋና ዋናዎቹን ስንመለከት ፍቅርን ማግኘት ይፈልጋሉ። የባል የመጀመሪያው ስራው ፍቅር ሰጪ ነው። ፍቅር ሰጪ ነው። በተለይ የጋብቻን ነገር የቤተሰብን ነገር በሚናገሩ፣ በሚያስረዱ፣ በሚያብራሩ፣ በሚያስተምሩ ቅዱስ መጽሐፍት ላይ ስንመለከት ባልን ፍቅር ሰጪ አድርጎ ነው ያስቀመጠው እና ባል ፍቅር ሰጪ ነው። ብዙ ባል ከሚስቶች ጋር ፍቅር፣ አዎ፣ ፍቅር ተቀባይ ነች።
ሚስት ፍቅር ተቀባይ ነች።
ሚስት ደግሞ አክብሮት ሰጪ ነች ይላታል። ባል ሚስቱን ያፍቅር፣ ሚስት ደግሞ ባሏን ታክብር ነው የሚለው።
ባሏን ማክበር፣ ታክብር።
ስለዚህ ይሄ ማለት ግን ሚስትም ባሏን አታፈቅርም ማለት አይደለም።
ልክ ነው።
ስትፈቀር ምላሽ ትሰጣለች። የፍቅሩ ግን ጀነሬተር ባልየው ነው የሚሆነው። ባልየው ነው፣ ቀዳሚ ነው ባልየው። ራስም አይደል ራስም አይደል፣ ለሁሉም ነገር ቀዳሚ ነው።
ልክ ነው።
ለምሳሌ ፍቅርን መስጠት አለበት ስንል የፍቅር ቃል፣ የፍቅር ፈገግታ፣ የፍቅር አቀራረብ፣ የፍቅር አጠራር እና የመሳሰሉት እና ስለዚህ ባል ፍቅር ሰጪ ነው። ፍቅር ሰጪ ነው ባል።
ፍቅር ሰጪ ነው።
አዎ አዎ፣ ሚስት ደግሞ ግን ባል ፍቅር ሰጪ ነው ስንል በተግባርም የተገለጠ ፍቅር፣ በአንደበትም የተገለጠ ፍቅር።
ሚስት ደግሞ አክብሮት የምትሰጥ ነች።
አንዳንድ ሰው እንዲህ ይላል፣ እኔ ሚስቴን በተግባር ነው የምወዳት፣ በአንደበት ግን ወድሻለሁ አልላትም ይላል አልላትም ይላል።
አልላትም ነው።
ግን ስልክ አለ እያለ ነው ቴክኒሻናችን።
የስልክ መስመራችን ላይ ስልክ አለ አድማጮቻችን።
Hello፣
Hello፣ ጤና ይስጥልን ማን ልበል?
ጤና ይስጥልኝ በእምነትዬ፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ ወይ?
ሳይመልሰው መልስም ሳይመልሰው እንጂ
እንደ ልማዱ
ዛሬ ደርሰሽበታል።
ዛሬ አነኩት እንጂ።
እኮ በጣም እናመሰግናለን።
ጥሩ አድርገሻል። አይ
ደህና ሁኝልን አንቺ፣ ኑሪልን ኑሪልን።
ዛሬ ሰላም ነው፣ እንዴት ነህ?
ደህና ነሽ? እንዴት ነሽ?
አለን ናፍቃችሁኛል። እንዴት ናችሁ?
ደህና ነን፣ በጣም ደህና ነን።
እንዴት ነሽ?
ስማ፣ ቅዳሜ ዕለት እኮ ሰምቼሃለሁኝ ፋና ላይ።
ኦ ፋና ላይ፣ ያው ፋና ላይ ቀጥታ ጠይቀውኝ ነበረ። ስለዚህ ሰምተሽኛል።
እንደው እኔ ያልኳትን ሀሳብ ነው ቁጭ ያደረካት እንጂ
አዎ አንቺ በጣም active ነሽ። በጣም የሚገርም ነው።
በደንብ ትከታተያለሽ፣
አዎ
እንደ አቅማችን ታዲያ ምን ይደረግ?
ኦ በጣም ደስ ይላል። እግዚአብሔር ይባርክሽ።
በጣም ደስ ይላል። ጥሩ ልምድ ነው።
እና ደስ ብሎኛል። እንደ በድምፅህ አውቄ ኋላ ስምህን እንትን ስትል ወይኔ ደር ያልኩት።
አዎ አዎ አዎ፣ እንግዲህ ያው የባለሙያ ነገር እዛም እዛም እንግዲህ።
ኧረ አንተ ታኮራለህ። ገና ኢትዮጵያን ባልና ሚስቶች የምታስማማ ይመስለኛል።
አሜን ያርገው ያርገው። እንዴት ነሽ?
እና መርታ ስለምታስገና
ዛሬ ያነሳነውን ርዕስ እንዴት አየሽው? እንዴት አየሽው የዛሬውን ርዕስ?
መቼ የዛሬው
አዎ ሚስቶች ከባሎች ምን ይፈልጋሉ ነው ርዕሳችን። ምን ይፈልጋሉ?
በመጀመሪያ ማለት ነው አጠያየቁ በቃ እኔ እንዳልኩህ አረካሽ።
አዎ
ለምን ብትል መልሱን አንተ ዝርዝሩንም ምኑንም አንድ ላይ እያረከው ተጨ።
አይ ዝም አልኩ ዝም አልኩ። አይ አልልም። አሁን ያው እናንተን አስገባን።
አዎ እና አሁን ሚስቶች ከባሎች ምን ይፈልጋሉ ነው
አዎ
እንግዲህ ደህናዎቹንም መጥፎዎቹንም በአንድ ላይ አናረግም።
እሺ።
መጥፎዎቹንም እንሰጣለን፣ ለደህናዎቹም እንሰጣለን አይደለ?
አዎ
ልክ ነው።
ደህና ባል ከሆነ፣ ትዳር ፈላጊ ከሆነ፣ ልጆች ወልዶ ወደ ሀገር የሚያመጣ ባለትዳር ከሆነ ይሄ ነው የሚያስፈልገው።
እህ እ አዎ
ለሚስቱ ፍቅር መስጠት፣
እህ
የቤቱን አስቤዛ ማሟላት፣ በሰዓት መግባት፣ ከሳሽብኝ ጠቆርሽብኝ ማለት፣ አንቺ ትብስ አንተ ትብስ መባባል
እህ አዎ በጊዜ መግባት። አዎ እሰይ
አይደለም?
እንዲህ ንገሪን ንገሪን፣ በደንብ ንገሪን።
ልክ ነው።
ልክ ልካችንን ነገርሽን። እሺ
አዎ አንተ ትብስ አንቺ ትብስ መባባል፣ ቀድሞ ለእኔ ብቻ ይገዛ አለማለት፣ ለአንቺም ማለት መጀመር።
እሺ። እህ
እንዲህ ሲሆን ትዳሩ ይጸናል።
አዎ
በመሀል ደግሞ ሶስተኛ ወገን አለማስገባት።
እህ
ልጆች ከተወለዱ በኋላ ደግሞ ልጆችንም ሚስት አሁን ከወለደች በኋላ ያው ቦርጭም ይወጣል።
አዎ አዎ ስምንት ቁጥሩ ይጠፋና 10 ቁጥር ከሆነ እሱ ያኔም መውደድ በሱ ምክንያት
3 ቁጥር ይሆናል።
አዎ ቆይ ዝም በል አንተ አትመልስ ብለህ
ነው እንዲህ የሆነችው። እሺ እሺ
ቦርጭ ይወጣል።
እሺ
ሚስትም ደግሞ ቤቴ ቤቴ ትልና ቤቷን ለማዘጋጀት ቢጃማ ለብሳ ቅቤዋን ተቀብታ ትሆናለች። በዛን ጊዜ መውደድ
በዛም ጊዜ መውደድ እሷም ቅቤዋን ቀነስ ማድረግ።
መውደድ ነው። ያ ሲሆን ትዳሩ እየጸና ይሄዳል።
እሺ
ሶስተኛ ወገን ካልገባ ደግሞ ቤታቸው እያማረ አሪፍ ልጆች ወልደው ለሀገር ለወገን የሚተርፉ ልጆች ያፈራሉ። አገር ወገን እነሱም ጠቃሚ ይሆናሉ። ለሀገርም ሸክም የሚሆኑ ልጆች አይወልዱም።
አዎ
እሱ ነው እንግዲህ አንተ ትጨምርበታለህ።
እሺ እሺ
ወደ መጥፎቹ ልምጣ ደግሞ።
እሺ፣ እስኪ ንገሪያቸው። እስኪ ልክ ልካቸውን ንገሪያቸው።
አዎ በእምነት ዝም በይ፣ ሴቷም ይነገራታል አለች አንዳንድ።
አለ አለ። አዎ፣ የሴቷ የዛሬ ሳምንት እናያለን።
የዛሬ ሳምንት በደንብ ይናገራል።
የዛሬ ሳምንት።
እና ማለት ነው እነዚህ ደግሞ ወንዶቹ ማለት ነው ታዩ እንቻቻል እያሉ ማለት ነው። እኔ እንቻቻል በሚለው አልስማማም። የማልስማማበት ምክንያት አለብኝ። ትዳር መተሳሰብ ነው እንጂ መቻቻል አይደለም። እና እሱ ሰክሮ ገብቶ ማለት ነው ታይኝ ቢላት እኔ አልሰማም። እንደገና አስቤዛ ሳይሰጣት ራት አቅርብልኝ ቢላት እኔ አልሰማም። ይሄ አጓጉል ትዳር ስለሆነ እነዚህ መስተካከል አለበት።
ሰክራችሁ ምገቡ፣ አስቤዛ ሳታቀርቡ ምግብ አቅርቡ የምትሉ፣ ደጅ ደጅ የምትሉ፣ አምሽታችሁ የምትገቡ ነገርሽ።
ያው ነካካሹ እንግዲህ።
አዎ።
እያመጣው ነበረ። አንተ እንደው ለመልሱ ስለምትቸኩል።
እሺ ወለተ።
ቀድሜ የገባሁትም ለዚህ ነበረ።
አዎ፣ ያው ደርሰሻል።
ማለት ነው ሲዘላዘል አምሽቶ ሲደንስ አምሽቶ ማታ ይገባና እንዳላረግሽም እንዳላልሽም ዱላ አንስቶ መማታት ምናምን ይሄ የትዳር ባህሪም አይደለም። እነዚህ ሰዎች መስተካከል አለባቸው። ለምን የሚወልዷቸውም ልጆች እነሱን እያዩ የሀገር ሸክም ስለሚሆኑ ማለት ነው።
ልክ ነው፣ ልክ ነው።
አዎ፣ ሌላ ደግሞ ሴቶች አሉ እንግዲህ አንዳንድ ናቸው፣ ሁሉም አይደለም።
አይ ሳምንት ሳምንት የሴቶቹን ስለምናይ ወለተ ሳምንት በደንብ ተዘጋጂ፣ የሴቶቹን እናያለን።
አይ እሺ፣ ይቅር ካላችሁ ይቅር። አመሰግናለሁ።
እሺ፣ ተባረኪልኝ፣ ተባረኪ። እሺ።
እናመሰግናለን።
እሺ።
አዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው እየተከታተላችሁ የምትገኙት አድማጮቻችን። የዛሬው ርዕሰ ጉዳያችን ሚስቶች ከባሎች የሚፈልጉት ነገሮች ምንድን ናቸው ብለን ነው ዛሬ እንግዲህ ይሄን ነጥብ ይዘን የተነሳ ነው። በዚህ ላይ ነው እንግዲህ አሁንም ከዚህ ቀደም ብሎ ወለተም ገብታ ነበረ፣ በደንብ ነግራለን ነው የሄደችው። የዘወትር አድማጫችን ናት፣ እናመሰግናለን። እንግዲህ ሌሎችም አድማጮቻችን በ0115543316 እንዲሁም 0115543319 ላይ በመደወል እንዲሁም በጽሁፍ መልእክት 6804 ላይ text ብታደርጉልን ይደርሰናል። ደሬ፣ እስኪ እንቀጥል ሀሳባችን።
አዎ፣ እግረ መንገዱንም አገልግሎትና ምርታቸውን ማስተዋወቅ የሚፈልጉም በዚህ ፕሮግራም ላይ ማስተዋወቅ ይችላሉ። መጨረሻ ላይ ልንወጣ ስንል የእኛን ስልክ እንሰጣቸዋለን።
ጥሩ።
ስለዚህ በዛ ደውለው ምርታቸውን አገልግሎታቸውን ማስተዋወቅ ይችላሉ። እንግዲህ ቤተሰብ ውስጥ ሁሉም ነገር አለ።
የዚህ የዛሬ ቤተሰብ ፕሮግራማችን አጋር የሆነውንም ዳሞታይ ልዩ የጥርስ ሕክምና እናመሰግናለን።
እናመሰግናለን። አዎ።
እሺ ደሬ እንቀጥል።
እንግዲህ በተለይ ሚስቶች ከባሎች ምን ይፈልጋሉ ነው የመጀመሪያው፣ ፍቅር ብለን ነው ያነሳ ነው። እህታችንም ገብታ እንደዚሁ የአፍቃሪ ባል ዋና ዋና መታወቂያ የሆኑትን ነገሮች ስትነካካ ነበር።
መሰረታዊው ነገር እንዳለ ሆኖ እዚህ አኗኗራችን ላይ ያለውን ነገር ነው ያነሳችው።
እሷ ያነሳችው
አዎ፣ ሳይንሱ ጋር የተያያዘውን ሳይሆን አኗኗራችን በእለት በእለት ሊገጥመን የሚችለውን ሀሳብ ነው ያነሳችልን ወለት።
እንግዲህ ፍቅር ይፈልጋሉ ሚስቶች። ፍቅር ስንል ቅድምም እንዳልኩት የፍቅር ቃል፣ የፍቅር ፈገግታ ለሚስቱ ብቻ የሚሆን አስተያየት፣ አንዳንድ የፍቅር አስተያየት የሚባል አለ አይደል?
በፍቅር አየኸኝ ይባላል።
አንዳንድ ሰው ያንን አስተያየት ይተወውና ቤቱ ሲገባ ግልምጫ የሚጀምር ሰው አለ። የፍቅር ቃል፣ የፍቅር ይሄ vocal ኡ ራሱ የሚያወጣው ለሚስቱ እሱን ይተውና ቤቱ ሲገባ በቁጣ የሚሞላ ባል አለ።
አንቺ ይላል ገብቶ።
ገና መስሪያ ቤቱ ሰው ጓደኞቹን ሲያሳስቅ ሲጫወት ውሎ ልክ ቤት ሲገባ ገና ደጅ ልጆቹ እናታቸው የለችም የሚል አለ። እና እንደዚህ አይነት ነገር ጥሩ አይደለም፣ ያሳቅቃል። እንደውም ምርጥ ምርጡ vocal ለሷ ነው መሆን ያለበት። ምርጥ መስሪያ ቤት ጓደኞቹን ማሬ፣ ሆዴ፣ የኔ ምናምን ይልና ግን ደግሞ ቤት ሲገባ ሌላ ነገር የሚል።
ቤት ሲገባ?
አንድ ገጠመኝን ልንገርሽ። አንዷ ስልኩን ረስቶ ይሄዳል። ባልየው ስልኩን አያስነካም፣ ቢሞት pattern ኡንም ቆላልፎታል፣ አያስነካም። እና አንድ ቀን ስልኩን ረስቶ ይሄዳል ማለት ነው። ከዛ እሷ ግን pattern ኡን ታውቃለች፣ ስልኩን ከእጁ አለቅ ስላላት እንጂ። ረስቶ ሲሄድ ከዛ በኋላ ስልኩን ኦ ረሳ ማለት ነው ብላ pattern ኡን ከፈተችና save የተደረጉ ስልኮችን ታያለች። ሚሚ honey፣ ቲቲ sugar ምናምን sweet ይላል ማለት ነው ስልኮቹ። የኔን ማን እንዳለው ብላ የእሷን ስታይ ስሟ ብርቱካን ነው። ብርቱካን ጓንታናሞ ብሎ ጽፏል።
እና ምንድን ጓንታናሞ ይሄ ምንድን ነው? በረሃ ውስጥ ያለ የአልቃይዳ እስረኞች የሚታሰሩበት ነው። እና ለምንድን ነው እንዲህ ያልከኝ ሲል አንቺ እንደውም ከጓንታናሞ ትብሻለሽ፣ ትጨቀጭቅኛለሽ፣ ስለዚህ ነው ጓንታናሞ ያልኩሽ አለ። ግን እኮ ምን አለበት በፍቅር ቢያቀናት፣ ጥሩ ቃል ቢናገራት፣ ማለት ስሟን ጠርቶ ብርቱካን honey ቢላት ከዛ በኋላ እኮ honey ልትሆንለት ትችላለች። ባል የፍቅር ጀማሪ ነው። Even እኮ ባል የፍቅር ጀማሪ ከሆነ ሚስት ቁጣ ብታንጸባርቅ እንኳን እሱ በፈገግታ ማሸነፍ አለበት።
ልክ ነው።
ሚስት ብታኮርፍ እሱ በሳቅ ማሸነፍ አለበት። ሚስት ብትቆጣ እሱ በመልካም ንግግር ማሸነፍ አለበት። ባል ፍቅር ሰጪ ነው ስንል ይሄ ነው። ሚስት እሷ በስሙ እንደወረደ ብትጠራው እሱ ደግሞ ሚስቱን አቆላብሶ በመጥራት
በፍቅር ማሸነፍና መግዛት ይችላል።
ማሸነፍ አለበት። እና የፍቅር ቃል፣ የፍቅር ፈገግታ፣ የፍቅር አቀማመጥም እኮ አለ። የፍቅር አቀማመጥ አለ። አሁን ቤታችን ሶፋ፣ specially ሶፋ ሁሉም ሰው ቤት ባይኖርም ሶፋ ያለበት ቤት 3 2 1 አይደል ያለው? አንዱ የእንግዳ ነው ዲዛይነሮቹ ሲሰሩት፣ ሶስቱ የልጆች ነው፣ ሁለቱ እኮ የባልና ሚስት ነው። አሁን እንደው እዚህ አላፋጥጥሽም እንጂ አንቺ ራስሽ ሁለቱ ላይ አብረሽ ተቀምጠሻል ብልሽ ጥያቄ ውስጥ ትገቢያለሽ። ሁሉ ብዙ ጊዜ ሚስቶች አብረው አይቀመጡ ከባላቸው ጎን። ባልየው ቁጭ ይላል። እንደውም ባልየው የእንግዳ ላይ ነው የሚቀመጠው፣ ባል አንዱ ላይ እንግዳ ይሁን ምን ይሁን አይለይም። እና ስለዚህ ይሄንን የፍቅር አቀማመጥ፣ የፍቅር አተኛኝም ባልና ሚስት አብሮ ነው መተኛት ያለባቸው።
አብሮ ነው መተኛት።
አዎ፣ እስቲ አፍታ እንቆይና የምትይው ነገር ካለ በይና እንቀጥል።
እኔ እኮ በቃ አድማጮቻችን
አታድክሚኝ፣ አታድክሚኝ፣ አደከምሽኝ።
ድክም አደረከኝ እኮ እኔን ራሱ በሳቅ አልቻልኩም ዛሬ። የፍቅር አተኛኝና የፍቅር አስተቃቀፍ እንዳለም ዛሬ ካንተ ነው የሰማሁት።
አዎ፣ እነግርሻለሁ በኋላ።
አድማጮቻችን ጥሩ ቆይታ ነው እያደረግን የምንገኘው ከአዋሽ 90.7 ኤፍኤም የቤተሰብ ፕሮግራማችን ነው በመከታተል ላይ የምትገኙት። ስልክ መስመራችን 0115543316 እንዲሁም 0115543319 ላይ እየደወላችሁ ሀሳብ አስተያየታችሁን፣ ልምዳችሁን አካፍሉን። በዛሬው እንግዲህ ያነሳነው ነጥባችን ሚስቶች ከባሎች የሚፈልጉት ነገሮች ምንድን ናቸው ብለን ነበር ያነሳነው። ለአድማጮችም ደግሞ ሚስቶች ከባሎች የሚፈልጉት ነገር ምንድን ነው እየገባችሁ፣ ሚስቶች እየጠፋችሁ ነው፣ ባሎች ነው እንግዲህ የስልክ መስመሩን እያጨናነቁት የሚገኙት። ሚስቶችን ነው የምንፈልገው። ምንድን ነው የምትፈልጉት?
አዎ።
እስኪ የስልክ መስመራችን ላይ አድማጭ አለ፣ እንቀበል። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንደምን ዋላችሁ?
እግዚአብሔር ይመስገን።
መምህር እንዳልክ ጌትነት ከሰሜን ጎንደር።
እንዳልክ እንደምን አለህ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው በቅድሚያ ለጣቢያውም ለፕሮግራሙም ለእናንተም ለሁለትና ለሌሎች የአዋሽ አድማጮች ምስጋናዬና አክብሮቴን ማቅረብ እፈልጋለሁ።
እናመሰግናለን።
ያው ዛሬም እንደሌላው ቀን ያነሳችሁት ርዕሰ ጉዳይ ተገቢና አንገብጋቢ ነው ባይ ነኝ። እኔ ሁልጊዜ ሀገሬን የማያት በመልካም ትዳርና ቤተሰብ ውስጥ ነው። ትዳር ትልቅ ተቋም ነው። በደንብ ከሰራ ነው ለሀገር ይተርፋል ባይ ነኝ። ታዲያ የሀገር ዋልታና ማገር የሆነውን ትዳር ከሚያስፈልጉት ግብአቶች አንዱ በሁኔታና በዘመን የማይለዋወጥ ፍቅር፣ ፍቅሩ ደግሞ ሙሉ ልናደርገው ይገባል ባይ ነኝ። ታዲያ ይህን ለማድረግ የሁለቱ የትዳር ተዋናይ አይነተኛ ሚና አላቸው እላለሁ። ትዳር የመፈላለግና የድርጊትም ውጤት ነው። ከነዚህ መካከል የትዳር አጋሬ ከእኔ የምትፈልገውን ነገር ባለኝ አቅም ላሟላ ይገባኛል ባይ ነኝና ፍቅር ደግሞ አቅምና ጉልበት ሰጭ ነው። በፍቅር ውስጥ ካለን ምንም የማይቻል ነገር የለም። ራሱም አቅም ሰጭም ስለሆነ ማለት ነው። መጀመሪያ ላይ ያው ቃል አንደበት መልካም ነገር ነው እና ከስሙ አጠራሯ ጀምረ እኔ ይህም ባቆላመጥ አይነት ባህሪ፣ ደስ በሚል አይነት ባህሪ ብጠራት የሚሰጣት ሀሴትና ስሜት ከፍተኛ ነው መሆን የሚቻለው እና በእንደዚህ አይነት መልኩ ነው እኔም እያደረግኩ ያለሁት የራሴ ተሞክሮ። ሲቀጥል ደግሞ ትልቁ ነገር ፍቅር ስሜት ልንረዳ ይገባል ባይ ነኝ። ስሜቷን ላውቅ ይገባል ባይ ነኝ። ሲከፋትም ስታዝንም ስትደሰትም በተመሳሳይ ያው ባልና ሚስት ከአንድ ወንዝ ይቀዳል ነውና አንደበቷ ሁሉ ከመለማመድም አብሮ ከመቆየትም አንጻር እኮ አንደበትም ራሱ አያስፈልግም። ዓይንም ራሱ ተመልክቶ ስሜትን መግለጽ አለበትና በዛ መልኩ የባለቤቴን ልረዳ ይገባል ነኝና በእንደነዚህ አይነት መልኩ ላይ የሚስቶቻችንን ፍላጎት ብንቃኝ። ሲቀጥል እንግዲህ አድማጭ ልሆን ይገባል። ብዙ ጊዜ ስሜቷንም ሀሳቧንም ላዳምጥ ይገባል ባይ ነኝ። ምስጋና ማቅራቢ ልሆን ይገባል። በእያንዳንዱ ነገር መልካምም ተሳሳተችም ምስጋና ለሰው ልጅ ትልቅ አቅምና ጉልበት ይሰጣል። ከስህተትም እንድንታረም ትልቅ መሰላል ነውና ምስጋና የመሰጣጠት አይነት ባህልና ልምድ ቢኖረን በቤታችን ውስጥ መልካም ነው። ከዛ ውጭ ደግሞ ስለ ደግነቷ፣ ስለ መልካምነቷ፣ ስለ ቁንጅናዋ ሁሌም ልመሰክር ይገባል፣ በአንደበቴ ማለት ነው። ይሄም ራሱ በትዳሬ ውስጥ በባለቤቴ ለእኔ በምሰጠው ፍቅር ውስጥ ትልቅ መልእክት ይኖረዋል ባይ ነኝና በእንደዚህ አይነት መልኩ ብንቃኝ። ሌላው እና ትልቁ ነገር ጊዜ ልሰጣት ይገባል። አንዳንድ ጊዜ ገንዘብ ብቻ ይመስለናል ትልቅ ስጦታና ሀብት። እሱ ብቻ አይደለም። ጊዜ ከስራም ከተለያዩ ሰዎች ጋርም ያለኝን ግንኙነት በተወሰነ መልኩ ቀንሼ ለባለቤቴ ጊዜ ልሰጣት ይገባል። ያ ጊዜ በትዳሬ ውስጥ የሚሰራው ፍቅር ትልቅ ነውና ለትዳሬም ትልቅ መሰረት ይሆናል ብዬ አስባለሁ። እሱ ላይ ማድረግ አለብኝ። ይህም ራሱ የአንድ የፍቅርም ባህሪም ስለሆነ። ሌላው ፍላጎቴን ሀሳቤን ላማክራት ይገባል። እንግዲህ ኢኮኖሚያዊ ችግሮችም በተወሰነ መልኩ ላይ የማገዝም ኃላፊነትም አለብን። ነገር ግን ይሄ ግድ የፍቅር ትልቁ መስፈርትም አይደለም። ያው ከስሜቶችም ከተግባራቶችም ቅድም የዘረዘሩ፣ በአጠቃላይ ግን ልጅ ለእናቱ ሁል ጊዜ አዲስ እንደሆነ ሚስቴ ለእኔ አዲስ ልትሆንብኝ ይገባል። መሰለቻቸት ነገር የሚባል ነገር በፍጹም ሊኖር አይገባም። ሁልጊዜም በአዲስ ዓይን ጠዋትም ስነሳ በአዲስ ስሜት እሷን ልረዳ ልቀበል ይገባል። ፍቅር ሰጭ ልሆን ይገባል ባይ ነኝ እና እነዚህን ነገሮች በትዳሬ ውስጥ በደንብ ልሰራቸው ይገባል። እንደው ወንድ ነኝና መቼም አብዛኞቹን ወንድ ባህሪ የመጋራት ልምዱም ሳይኖረኝ አይቀርም እና እንደው በእንደነዚህ አይነት ሂደት ውስጥ እኛ ወንዶች ልንዘነጋቸው የሚገቡ ነገሮች አሉ። በተለይ በትዳር ውስጥ ከመግባታችን በፊት የነበረን በተለይ ከጊዜ ጋር ተያይዞ በቀን 10 15 ጊዜ ስልክ የምደውለው ከትዳር ከገባው በኋላ ያው በእጅ አዙር ከመዳብ ቁጥር ይሆንብኝና ያንን የነበረኝን ፍላጎት ስሜት የመቀነስ አዝማሚያ ይታያልና ይሄ የፍቅር ምልክትም ባህሪያትም አይደለም፣ ልንገድበውም ይገባል። በዘመንና በሁኔታዎች የማይለዋወጥ ፍቅር ላይ ነው ትዳርን በደንብ መስራት የሚቻለው እና ለትዳርም ትልቁ ግብአት ብዬ የማስበው ይህ ፍቅር የምንለውን ነገር በደንብ ሰርተን ከገባን እነዚህ ነገሮች ሊኖሩ አይችሉም። ባህሪያቶች ቢሰነገሩም ደግሞ በእንጭጩ ልንተው ይገባል ባይ ነኝ። ከዛ ውጭ ደግሞ ብዙ ጊዜ ተናጋሪ ከመሆን ይልቅ አድማጭ፣ ያ ማለት አልናገር ሳይሆን ስሜቴንም ሀሳቤንም እናገራለሁ፣ ግን አድማጭ ብንሆን እንደገና በተለይ በትዳር ውስጥ ልጆችም ከመጡ ትዳር የተግባር ውጤት ነው ብያለሁ እና የቤቱን ስራ በሙሉ ኃላፊነቷን ለእሷ ብቻ መስጠት፣ ይሄ በተግባር የመደጋገፍ የመረዳዳት የምንላቸውን እሴቶች ሁሉ ሊቀንሱ ይችላሉ። ሌላ ደግሞ እንግዲህ በትዳር ውስጥ ከሚፈሩ መልካም ፍሬዎች ልጆች ናቸው እና ልጆች ሲመጡ ትልቅ ደስታና ሐሴት እንደሚሰማን ሁሉ ልጆችን ያገኘሁት በሚስቴ ነው ከሚል አንጻር ቀድሞ የነበረኝን የፍቅር ተግባር አጠናክሬ መቀጠል ነው እንጂ ያለብኝ። አንዳንድ ጊዜ እንግዲህ በኋላ ልጅ ወልዳኝልኛለች በየትኛውም መልኩ ከኔ ውጭ ሌላም ልታይ አትችልም ከሚል ቀድሞ ሳደርጋቸው የነበሩት እንክብካቤዎች፣ ፍቅር የመስጠት ባህልና ልምዴ ሳናውቀው እየቀነስን እንመጣለን። ይሄ ወደፊት ቀስ እያለ እያደገ ለትዳራችን ትልቅ መሰናክልና እንከን ይፈጥርብናልና ለዛ ነው ሁልጊዜም ቢሆን ልጅ ለእናቱ አዲስ እንደሆነ ሁሉ ትዳራችን ለእኛ አዲስ ይሆናል የሚል ሀሳብና አስተያየት ለመስጠት ነው። ድሬ እስከ መጨረሻው ከእናንተ ጋር ነኝ።
መምህር በጣም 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 ደስ ይለናል።
ክብረት ይስጥልኝ።
መምህር በጣም የሚገርመው ነገር መምህር፣ እኔ ማስታወሻዬ ላይ ይዤ የመጣሁትን ልናገረው ያሰብኩትን ሁሉ ነው የተናገርከው።
እናመሰግናለን በጣም።
እግዚአብሔር ይስጥልኝና አጀንዳዬ እጅ ሳይገባ አይቀርም። አንተ እጅ አጀንዳዬ ሳይገባ አይቀርም። እግዚአብሔር እድሜ ይስጥልን።
ያው ነው እንግዲህ በፍቅር ነው ፕሮግራማችሁን የምከታተልና በኢንተርኔት ነው የምከታተላችሁ።
አዎ፣ ደስ ይላል። ተባረክልን፣ ተባረክልን።
እንደው ይቺ ፕሮግራም በርከከት ብትል በሳምንት 2-3 ጊዜ መልካም ነበረች እና እስኪ እንግዲህ እግዚአብሔር እናንተንም ቢሆን ኃይሉንም ጉልበቱንም ብርታቱንም አቅሙንም ይስጥልን።
አዎ እንግዲህ ወደፊት አይቀርም። እሺ፣ አዎ አሜን።
አሜን።
ተባረክልን መምህር፣ እድሜ ይስጥልን።
ኑሩልኝ። ሰላም አምሹ።
ተባረክ። እሺ፣ እሺ።
እናመሰግናለን። መምህር እንዳልክ ከጎንደር።
ጎንደር። አዎ የፕሮግራማችን ቋሚ ደንበኛ ነው።
አዎ በደንብ ይከታተላል።
በሳል ሀሳብ ነው የሚያነሳው።
በጣም ቆንጆ ቆንጆ ሀሳቦች ነው የሚያነሳው።
አዎ በጣም በጣም
በጣም ጥሩ ሀሳቦች ነው የሰጠን። ፍቅርና ጊዜ ላይ በደንብ ትኩረት አድርጓል መምህር።
አዎ አዎ በጣም
ፍቅርንም አንተም ቅድም እያነሳሁ ነበረ።
ጊዜንም እያነሳ ነበረ። ያው ጊዜ ያው ወንዶች ብዙ ጊዜ ከቤት ውስጥ ሲገቡ ስልክ መነካካት፣ ኳስ ማየት፣ ጊዜ አለመስጠት፣ አብሮ መዝናናት አለመቻል፣ እነዚህ ሁሉ ሚስቶች የሚፈልጓቸውን ነገሮች መንፈግ ነው ብዬ አስባለሁ።
አዎ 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 ጊዜ ያስፈልጋል። ጊዜ መስጠት ቅድም ለዚህ ነው ጊዜ ሲኖር ነው። ለምሳሌ ፍቅር አጠራር፣ የፍቅር ፈገግታ፣ የፍቅር ሳቅ፣ የፍቅር ቃል፣ የፍቅር አቀማመጥ፣ የፍቅር አመጋገብ፣ የፍቅር አመጋገብ ሁሉ አለ። ባልና ሚስት አብረው ነው መመገብ ያለባቸው።
ወይ ዛሬ እኔ እኮ
የፍቅር አመጋገብ፣ መጎራረስ። አሁን መምህር እንዳለው ብዙዎቻችን ባሎች ከማግባታችን በፊትና ያገባን ሰሞን በፍጥነት ሁሉን ነገር እያደረግን ስልክ እንደውላለን፣ እንትን እንላለን፣ እናቆላፕሳለን። ከዛ በኋላ ግን በጊዜ ሂደት እየቀዘቀዝን እንመጣለን።
ይሄ ለምንድን ነው?
በጣም ከባድ ነጥብ ነው ያነሳው መምህር።
ምክንያቱ ምንድን ነው? አዎ
እንደው የኔ ነች የትም አትሄድም በሚል እንዳንዘናጋ፣ በእጅ የያዙት ወርቅ እንዳይሆንብን ኃላፊነት ወስደን ነው ከቤተሰብም ከአምላክም የተረከብነው።
በእጅ የያዙት ወርቅ
ስለዚህ ተገቢውን እንክብካቤ ማድረግ አለብን የሚል በሰል ያለ ነገር ነው ያነሳው።
ያነሳው
ሚስት ደግሞ በእውነቱ ከመጀመሪያውም በላይ ገብታ ኃላፊነት ሲበዛባት እገዛም ትፈልጋለች የባሏን። መጀመሪያ እኮ ብቻሽን ነሽ፣ ከዛ በኋላ ግን ልጆች መጡ። አሁን ከዚህ በኋላ ታጠቢያለሽ፣ ተጨማሪ መብላት አለብሽ፣ እረፍት ማረፍ አለብሽ። ከዚህ በኋላ ሌሊት ልጁ ይቀሰቅስሻል።
አዎ
ስለዚህ ልጁን እሱም treat ማድረግ አለበት፣ ድጋፍ ትፈልጋለች።
አዎ ድጋፍ ትፈልጋለች። አዎ
አለበለዚያ ይጎዳሉ። ለዚህ እኮ ነው በጣም የሚገርምሽ ነገር ብዙዎች ሚስቶች ወንዶች ስናገባ የሰርጋችን ዕለት ብንታይ ቢያንስ ቢያንስ ባልየው ነው እድሜ የሚበልጠው አይደል? እድሜ ባልየው ነው አብዛኛው የሚበልጠው።
ልክ ነው። አዎ
ባልየው 10 ዓመት የሚበልጣት ቢሆን ወይ 5 ዓመት ይሁን 10 ዓመት እንበል፣ 10 ዓመት የሚበልጣት ቢሆንና እነዚህ ባልና ሚስት ተጋብተው ከ10 ዓመት በኋላ ጎን ለጎን ቆመው ብታያቸው ታላቅ የሚመስለው ባልየው ነው ወይ ሚስትየው?
ሚስትየዋ ነች።
ሚስትየው ነች። አያችሁ። እና ከዚህ አኳያ ሚስቶች መጎዳታቸውን ነው የሚያሳየው።
ስለዚህ ባሎች እንክብካቤ ያድርጉ አድርጉ
ቶሎ ውድቅ ይላል። ባሎች እንክብካቤ ያድርጉላቸው። አዎ እንክብካቤ ያድርጉ። ሚስቶች ግን ዝም ብለዋል።
አድርጉ።
ስለ ሚስቶች አሁን እኛ ነን እየተናገርን ያለ ነው። ስልኩን ንገሪያቸው፣ እንደገና ይግቡ፣ ይንገሩን።
ሚስት አዎ ይግቡ ይግቡ ሚስቶች ባሎች ነው እንግዲህ የስልክ መስመራችን ላይ እየደወሉ ሚስቶችን ብቻ ነው የምናስተናግድ እያለን ነበረ።
አዎ አዎ
ስለዚህ ሚስቶች እየገባችሁ ምን እንደምትፈልጉ በደንብ ንገሩ። የስልክ መስመራችን ላይ አድማጭ አለ። Hello፣
Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን። እንደምን አለሽ? ማን ልበል? ከየት ነው?
ጽዮን ከወለቴ ነው። ያነሳችሁት ሀሳብ በጣም ጥሩ ነው፣ አስተማሪ ነው። ሴቶች ከወንዶች የሚፈልጉት አምሽቶም ሴቶች ከወንዶች የሚፈልጉት አምሽቶ የማይገባ፣ ያው ትዳር ትክክለኛ ትዳር ፈላጊ ወንድ ከሆነ ማለት ነው። አምሽቶ የማይገባ፣ መጠጥ ቤት አምሽቶ የማይረብሻት እና ሁሌ ቤቴን ቤቴን የሚል ወንድ እንፈልጋለን።
ጊዜ የሚሰጣት ማለት ነው። ቅድም እያነሳ ነው።
ጊዜ የሚሰጣ እኔ ማለት ከራሴ ተሞክሮ አንጻር እኔ
ልምድሽንም በዛው እያካፈልሽን ስለሆነ እናመሰግናለን።
እሺ እናት አመሰግናለሁ።
እሺ፣ ተቋረጠ። የስልክ መስመራችን ተቋርጧል።
አዎ። ለማንኛውም ግን ምንድነው የእህታችን ሐሳብ?
አዎ
ከወለቴ ነው የደወለችው። አምሽተው የማይገቡ በጊዜ ገብተው treat የሚያደርጉ።
የሚያደርጉ ባሎች ነው ብዙ ጊዜ።
አዎ በመሰረቱ እኮ የጋብቻም እኮ ትልቁ ትርጉም አብሮነት ነው አይደል እንዴ?
ልክ ነው፣
አብሮነት ነው። ስለዚህ አብሮነታቸውን መንከባከብ አለባቸው።
ልክ ነው።
በተለይ ካገቡ በኋላ።
ይህ ፍቅር የሚለውና ጊዜ የሚለው ነገር ግን በጣም ወሳኝ ነገር ነው።
አዎ አዎ አዎ
በነገራችን ላይ ቅድም ስታነሳው እንደነበረ መምህርም አንስቷል። እሷም ደግሞ ዘረዘረቻቸው እንጂ ጉዳዮቹን ከጊዜ ጋር የተያያዙ ነገሮች ናቸው።
አዎ አዎ። አሁን ብዙ የሚያስመሹ ወንዶችን የሚያስመሹ ብዙ case ኦች አሉ። በአሁኑ ጊዜ ኳሱ ያስመሻል፣ አንዳንዱ መጠጥ ቤት ያመሻል፣ አንዳንዱ የተለያየ ጓደኞቹ ጋር ያመሻል። እና ይሄ gap ይፈጥራል፣ gap ይፈጥራል። እኔ እንደ ጋብቻ አማካሪም ሳየው ብዙ በዚህ ምክንያት ተጋጭተው የሚመጡ አሉ።
ጊዜ አይሰጠኝም።
አዎ እንደውም አንዳንድ ባል በጣም የሚገርምሽ ነገር ምን ጎደለባት ይላል። ሚስት አሁን እኛ ጋር ትመጣና ባሌን አስጠሩና ምከሩልኝ፣ ባልየውን ስንጠራው ምን ጎደለባት፣ ምን አጣች? እኔ እሰራለሁ፣ አመጣላታለሁ፣ እኔ 24 ሰዓት ነው የምሰራው እና ብሎ አንዳንዱ እንደውም የሚያቀርበውን አቅርቦት ሁሉ ይናገራል። ፍየል ከአፋር ነው ማስመጣው፣ ቅቤ ከወለጋ ነው ማስመጣው፣ ማር ከጎጃም ነው ማስመጣው፣ ነጭ ጤፍ ከእንትን ከምንጃር ነው፣ መዓት ነገር ይዘረዝርና ግን ይሄ ሁሉ አይደለም እሷ ይሄን አታ አይደለም ያገባችው አይደል እንዴ? ምግብ family ዋ ጋር አታ አይደለም ያገባችው፣ የፍቅር need አላት naturally።
አዎ ልክ ነው፣ ልክ ነው፣
ስለዚህ አብሯት የሚሆን ተቃራኒ ጾታ ፈልጋ ነው ያገባችው።
ልክ ነው።
ትዳርም ይሄ ነው ትርጉሙ። ስለዚህ ብዙዎቹ ይሄው ምንድነው መልስ የምትሰጪው? እኔ የፈለግኩት ምግብህን ሳይሆን አንተ የምታቀርበውን ሳይሆን እጅህ የሚሰጠኝን ሳይሆን እጅህን ሳይሆን አንተን ነው የምፈልገው።
አንተን ነው የምፈልገው።
አንተ አጫውተኝ፣ አንተ አውራኝ፣ አንተ አዳምጠኝ፣ አንተ አብረኸኝ ሁን፣ አንተ ቤተ እምነቶች፣ ሃይማኖት ቦታዎች ላይ አብረኸኝ ሂድ፣ ከጎኔ ሁን። ይሄን ይፈልጉታል። ይሄ ደግሞ basic need ነው፣ basic need ነው ይሄ። ስለዚህ በተቻለ መጠን ወንዶች ይህንን በጣም ትኩረት ማድረግ አለባቸው።
አለባቸው። አዎ፣ ብዙ ጊዜ ሚስቶች በባላቸው መተማመን ይፈልጋሉ።
አዎ
በኑሯ የተረጋጋና በቃ በአጠቃላይ ሁሉን ነገር የሚያሟላለት አይነት ወንድ እንዲሆን ትፈልጋለች።
አዎ አዎ
ሌላው ደግሞ በትዳሯ መርካት ትፈልጋለች። በቃ መርካት በቃ አለ አይደለ እንኳንም አገባሁት የሚል አይነት ስሜት እንዲሰማትም ትፈልጋለች።
አዎ አዎ አዎ
ብዙ ሚስቶች እንግዲህ እኔም ሴት ስለሆንኩ ነው።
አዎ። ለመሰለሽ እምነትዬ፣ ለምሳሌ ባለቤትሽ አንቺን ምናልባት 7 ወይ 8 ልጅ ካለበት ቤት ነው የወሰደሽ አይደል እንዴ? ጨዋታ ለምደሽ ነው ያደግሽው። እህትሽ አንዷ ብትዘጋሽ አንዷ ታጫውትሻለች። ብዙዎቻችን ብዙ family ውስጥ አይደል ያደግነው።
ልክ ነው።
እንደውም እኮ family planning አሁን የመጣው ከጊዜ በኋላ ነው፣ ትንሽ መንመን ያለው የቤተሰብ አባል እንጂ በእኛ ጊዜ አሁን እኛ ቤት አሁን 7 ነን የተወለድነው።
ከጊዜ በኋላ ነው። ትንሽ በቃ ብዙ የሚባለው 13 ነው፣ ሌላው 7 ነው።
ሰባታችን እየተራገጥን ነው ያደግነው፣ እየተጫወትን ነው ያደግነው።
ልክ ነው።
አንዲትን ሴት ከእንዲህ አይነት family ሁሉን ነገር አሟላለሁ ብሎ ወስዶ አንድ ወንድ ቤት ካስገባት በኋላ ባዶ ቤት ዘግቶባት እሱ ከተማ እያመሸ ቢመጣ እቺ ሴት psychologically disorder ነው የምትሆነው። ለምን? ከትልቅ family ውስጥ ገብታ አሁን ብቸኛ ነው ያደረጋት። ካገባ ግን ብቸኛ ሊያረጋት አይገባም። ከትልቅ family ነው የወጣችው። ቢያንስ እህት
ቢያንስ ቤተሰቦቿን መተካት መቻል አለበት።
ወንድም ባይኖራት እናትና አባቷን ታናግር ነበር። አሁን ግን ከእናትና ከአባቷ ጋር ወሰደ። ለብቻ ካስመሻት ከባድ ነው። ይሄ ማለት ውጪ የሚያመሹ ባሎች ብቻ አይደሉም። በነገራችን ላይ እቤትም ሆኖ ውጪ ካመሸው ያላነሰ ሚስቱን ዘግቶ የሚያመሽ ባል አለ።
ቲቪ እያየ፣ ዜና እያየ፣
ቴሌቪዥን ላይ አይኑን ተክሎ፣ አዎ አይኑን ተክሎ፣ ያ ሲያልቅ ደግሞ እንትን ይላል፣ chat ይደራረጋል፣ ኢንተርኔት እንትን ይላል።
ሞባይሉን ኢንተርኔት ማየት።
በቃ ያ ሲያልቅ እግር ኳስ፣ ያ ሲያልቅ እንትን፣ ያ ሲያልቅ እንትን። በዚህ case ብዙ ትዳሮች እየተናጉ ነው ያሉት። በዚህ case እስከ ፍቺ ሁሉ የሚደርሱ ብዙ ሰዎች ናቸው። ስለዚህ ባል ጊዜ ይስጥ፣ ጊዜ ይስጥ። አሁን እህታችንም ተቋረጠባት እንጂ ልትል የፈለገችው
አዎ እንግዲህ ባሎችም እንግዲህ ይህን ፕሮግራም እየተከታተሉ የሚገኙ ባሎች ራሳቸውን የቱ ጋር እንዳሉ እያዩ ይመስለኛል።
አዎ ሚስቶች ደግሞ ጊዜ ይፈልጋሉ።
እንግዲህ ይህን ፕሮግራም የሚከታተሉ ጊዜ ይፈልጋሉ፣ ፍቅር ይፈልጋሉ፣ በባላቸው መኩራት ይፈልጋሉ፣ እርካታ ይፈልጋሉ፣ በባላቸው መተማመን ይፈልጋሉ፣ ድጋፍ ይፈልጋሉ፣ ከባላቸው ጋርም ጓደኛ መሆን ይፈልጋሉ።
አዎ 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 አዎ
ብዙ የማናየው ነገር ከባሎቻችን ጋር እንደ ጓደኛ feel መደራረግ አይደለ?
አዎ አዎ። ዛሬ ይሄ ፕሮግራም ከተጀመረ ጀምሮ እንደ ዛሬ ስትናገሪ ሰምቼሽ አላውቅም። እና ዛሬ የጋብቻ አማካሪ ሁሉ ሆንሽ።
ዛሬ የኔ ጉዳይ ነው፣ የኔ ጉዳይ ነው፣
አዎ እና ዘርዝረሽ ሁሉ ጽፈሽ ነው የመጣሽው። እና አድማጮች ዛሬ በጣም እንግዲህ ንግግሯ እንደጨመረ ሰምታችኋል።
የኔ ጉዳይ ነው።
እስቲ አፍታ ቆይታ እናድርግና እንመለሳለን።
እንገናኛለን። ከአዋሽ 90.7 ኤፍኤም ሬዲዮ ነው እንግዲህ የቤተሰብ ፕሮግራማችን በመከታተል ላይ የምትገኙት።
አልቻልኳትም ዛሬ።
ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ እንግዲህ በ0911 84 34 62 በመደወል እንግዲህ በቀጥታ ልታገኙን ትችላላችሁ። በጽሁፍ መልእክታችንም 6804 ላይ ሀሳብ አስተያየታችሁን ጻፍልን። እንግዲህ ሚስቶች የሰጠናቸው assignment አለ፣ እሱን ይመልሱልን። የዛሬው የቤተሰብ ፕሮግራም የክብር ስፖንሰራችን ዳሞታ ልዩ የጥርስ ሕክምና እናመሰግናለን። ፈገግታውን በድጋሚ መልሱ ይለናል። ምርትና አገልግሎቶንን በዚህ ፕሮግራም ላይ ማስተዋወቅ ለምትፈልጉ በ011 84 34 62 ላይ በመደወል በ0911 84 34 62 ላይ በመደወል በቀጥታ ልታገኙን ትችላላችሁ።
በ0911። አዎ እንግዲህ ቤተሰብ ውስጥ ሁሉም ነገር አለ።
ልክ ነው።
ስለዚህ እነሱ የሚያመርቱት ምርት ሁሉ ከምርታቸው አንዱ ቤተሰብ ውስጥ አለ። የተለያየ ምርት ላይ ያሉ ቤተሰብ የማይጠቀመው ነገር የለም።
የለም የለም፣
ሕክምናም ቤተሰብ ውስጥ አለ፣ ምግብ ቤተሰብ ውስጥ አለ፣ ልጆች ቤተሰብ ውስጥ አሉ፣ ትምህርት ቤት ቤተሰብ ውስጥ አለ። ሁሉም ነገር ቤተሰብ ውስጥ ስላለ ይሄ በተለይ ምርትና አገልግሎታቸውን ለማስተዋወቅ በጣም ምቹ አጋጣሚ ነው።
ምቹ አጋጣሚ ነው።
ስለዚህ በዚህ በ0911 84 34 62 ይደውሉልንና ከዛ በኋላ ተነጋግረን ምርትና አገልግሎታቸውን በእኛ ፕሮግራም ልናስተዋውቅላቸው እንችላለን።
ባነሳነው ርዕሰ ጉዳይ ላይም እንግዲህ አድማጮቻችን በስልክ መስመራችን ላይ የገባችሁ በ0115543316 እንዲሁም 0115543319 እንዲሁም በጽሁፍ መልእክት 6804 ላይ text በማድረግ ሀሳባችሁን ልምዳችሁን ልታካፍሉን ትችላላችሁ። ሚስቶች ከባሎች የሚፈልጉት ነገር ምንድን ነው ብለን ነበረ።
አዎ
እናንተም እንድትሳተፉ ሀሳብ ሰጥተን የነበረው በዚህ ዙሪያ ላይ እንማማራለን፣ እንመካከራለን።
አሁን እንግዲህ አድማጮችን በሰጡት አስተያየት መሰረት በተለይ ባሎች ቤት የእረፍት ጊዜያቸውን ቤት ማሳለፍ እንዳለባቸው
አዎ፣ በተደጋጋሚ እየተናገሩ ነበረ። ልክ ነው።
ይሄ አንቺም አቋም ነው።
የኔም አቋም ነው። ዛሬ ወንዶችን ባሎችን በደንብ ነው ተዘጋጅቼ የመጣሁት።
አዎ፣ ሞገትሽኝ ዛሬ።
አዎ ልክ ነው።
እንደ ዛሬ ሞግተሽኝ አያውቅም ይሄ ፕሮግራም ከተጀመረ። ስለዚህ እንግዲህ ባሎች ስሙ፣ እናንተን ወክዬ ይኸው ሙግት ላይ ቆሜላችኋለሁ።
ግድ ነው፣ ግድ ነው። ዛሬ እንኳን በሀሳቦቼ ላሽ ስለማሸንፍህ ባትሞክረው ነው የሚሻለው።
አዎ አይ ተቀብያለሁ። የተሰጡት አስተያየቶች እውነቱን ለመናገር በጣም ጥሩ አስተያየቶች። ያው እንደ ጋብቻ አማካሪም የጋብቻ አማካሪም እንደመሆኔ መጠን በባለፉት 15 የጋብቻ ማማከር አገልግሎት በሰጠሁባቸው ዓመታት የሚገጥሙኝ አብዛኛው በባልና ሚስት መካከል ለከፋ ግጭት ምክንያት የሚሆነው የባልና ሚስት የአብሮነት ጊዜ ማጣት ነው። በተለይ ባሎች ለሚስታቸው ተገቢውን ጊዜ አለመስጠት ነው።
ብዙ ጊዜ ባሎች ሚስቶቻቸው የሚፈልጉትን ነገር አለማወቅ ነው ነውስ ምንድን ነው? እስኪ እዚህ ላይ።
አዎ፣ ለሚስት basic need ዋ ነው ባል ከጎኗ መሆኑ basic need ዋ ነው። ለዚህ እኮ ነው በሃይማኖትም አስተምህሮ ባል የሚስት ራስ ነው ነው የሚለው አይደል? የሚስት ራስ ነው። ስለዚህ ራስ ሁል ጊዜ ከአንገት ጋር መኖር አለበት። ይሄ ማለት ስራ አይስራ፣ ምንም ነገር አያከናውን፣ ማህበራዊ ግንኙነቱን አቋርጦ 24 ሰዓት አብሯት ይሁን ሳይሆን ባለችው የረፍት ጊዜ ግን ለእሷም ጊዜ መድቦላት አብሯት ሊሆን ይገባል። ሊያጫውታት ይገባል። እንደዚሁ ሊቃልዳት ይገባል። ስራ ሊያግዛት ይገባል። ሊሰማትም ይገባል። ሊሰማትም ይገባል።
ብዙ ጊዜ ሚስቶች ባሎች ስንጠይቃቸው ብዙ ጊዜ አንተም እንግዲህ በማማከር እንደምትሰማው ሴቶች በጣም ያወራሉ፣ ቤት ውስጥ ገብተን ዝም የምንለው ለዚህ ነው ይላሉ። ለምን ይመስላል?
አዎ፣ በነገራችን ላይ ሴቶች ለምንድን ነው ብዙ የሚናገሩት?
እቺ ነገር እያወራህልኝ ስለነበረ አስታወስኩ።
አዎ፣ ሴቶች ለምንድን ነው ብዙ የሚናገሩት? ለነገሩ ወንዶችም ይናገራሉ፣ ግን በሴቶችና በ verbal communication ላይ የተደረጉ ጥናቶች እንደሚያሳዩት ከወንዶች ይልቅ ሴቶች አንድን ነገር ለመግለጥ ብዙ ቃል ይጠቀማሉ።
ግን ባሎች በጣም ያወራሉ ሚስቶች ይላሉ።
ብዙ ቃል ይጠቀማሉ። ለዚህ እኮ ነው naturally gifted ናቸው። ይሄ እንደ ደካማ ነገር አይደለም። Gifted ናቸው naturally። ለዚህ እኮ ነው አሁን ብዙ ጊዜ ለህፃናት ትምህርት ቤት ለመሳሰሉት ለመዋለ ህፃናት ሴቶች ይፈለጋሉ።
ልክ ነው።
ለምን? ልጆችን ሲያጫውቱ ልጆችን ሲያዋሩ አይደክሙም።
Treat ያደርጋሉ።
ለሞግዚትነት ብዙ ጊዜ ሴቶች ይፈለጋሉ፣ አይደክሙም። ለምንድን ነው ይሄን ስንል naturally በተደረገ ጥናት እንደውም አንዳንድ ጥናቶች ምን ይላሉ? ሴቷ ከወንዱ ይልቅ ከ40% ያላነሰ ተጨማሪ word በቀን ውስጥ ትናገራለች ይላሉ። ለምሳሌ አንድ ወንድ በቀን ውስጥ ከ20 እስከ 25 ሺህ ቃል ቢናገር ሴቷ ግን በቀን ውስጥ ከ40 እስከ 45 ሺህ ቃል ትናገራለች ይላሉ ጥናቶች። ይሄንን አንድን ሀሳብ ለምሳሌ ስለዚህ ወር ወጫችን እኔና አንቺ ባልና ሚስት ሆነን ስለዚህ ወር ወጫችን ብናወራ፣ አዎ ይሄን እንግዛ፣ ይሄን እንግዛ፣ ይሄን እንግዛ፣ ይሄን እንግዛ ብዬ እኔ ባጭሩ ላቀርብ እችላለሁ። ለምን? እኔ verbal communicate የማረግበት ነገር የእኔ word ኦቼ አጭር ናቸው። አንቺ ግን ቆይ ይሄን እንግዛ ስትል እንትኑ እኮ እንዲህ ነው ብለሽ ማብራሪያው ልትገቢ ትችያለሽ። ለምንድን ነው? ይሄ natural gift ሽ ነው። ስለዚህ ወንድሞች ወይም ባሎች ሚስቶችን መስማት አለባቸው። በተለይ ደግሞ እቤት የሚውሉ ሚስቶች ብዙ ጊዜ ባላቸው ስላልሰማቸው ይጎዳሉ። ለምን? ቀን ሙሉ አይናገሩም። ቀን ሙሉ አይናገሩም።
አዎ፣ ከሌላ ሰው ጋርም communicate ስለማያደርጉ።
አዎ፣ ልጆች የሉም ቀን፣ ባልየውም የለም። ዝም ብላ ነው ምግብ ስትሰራ፣ እንጀራ ስትጋግር ምናምን የምትውለው፣ ቤት ስታጸዳ የምትውለው። ስለዚህ ባሏን 10 ጊዜ እየደወለች የት ደረስክ ትለዋለች። ይህንን ባልየው negatively ከተረዳ ጠርጥራኝ ነው ወይ የሚል ክፉ ሀሳብ ውስጥ ሊገባ ይችላል። ግን አይደለም። ቶሎና ፈልግሃለሁ ሲሄድ ምንድን ነው ለምን ፈለግሽ?
ቶሎና ምን ጉዳት አለው? ደረ
ቆይ ቶሎና ስል ለምን ፈለግሽ? ልክ አደጋ እንደተፈጠረ አጣድፈሽ መጣሽ ስል አይ እንድንጫወት ብዬ ነው በቃ አንቺ ብሎ ሊቆጣ ይችላል። ግን አይደለም። ለምን ቀን ሙሉ ይሄን 45,000 ይዛ ውላለች። እሱ ላይ ማራገፍ አለባት። ማታም ቶሎ ላታስተኙ ትችያለሽ እኮ ባልሽን። ይሄን አዳምጠኝ። ብዙ ጊዜ ባሎች በቃ እንቅልፍ የመጣ የቀረውን ነገ ትነግሪኛለሽ ይላል ባልየው።
ተኝተው አዳምጠኝ።
አመት አላወራም አሁን ነው የምጨርሰው፣ አዳምጥ።
ጦርነት ይፈጠራል።
በዚህ ግጭት ለምን ማታውኑ ሊያስጨርሳት ይገባል። ለምን የነገም አለባታ፣ የነገ ደግሞ 45,000 አለባት፣ ይደረብባታል። ስለዚህ የዛሬውን ማታ እሱ ላይ አራግፋ መተኛት አለባት። ስለ ይሄ የሚስቶችን behavior ካለመረዳት ነው። ብዙ ባል ሚስቶች መደመጥ ይፈልጋሉ። እንደውም ሚስቶች መደመጥ ይፈልጋሉ ስንል even ባልየው ለሚስቱ ያለው ፍቅር ሚስቱ ውስጥ የሚገባው በጆሮዋ በኩል ነው። መደመጥ ይፈልጋሉ ሚስቶች።
ስለዚህ በተቻለ መጠን እዚህ ላይ ትልቅ ጥንቃቄ ማድረግ ይገባል።
ልክ ነው። ግን እኔም እዚህ ጋር ማነሳው ሀሳብ አለኝ። ብዙ ጊዜ ባሎች ሚስቶቻቸው ቆንጆ እንደሆነች ሁሌ እንዲነግሯት ይፈልጋሉ። ጎበዝ እንደሆነች፣ ብልህ እንደሆነች፣ እውቀት እንዳላት እንዲነግሯት ይፈልጋሉ።
ሚስትየው ትፈልጋለች።
ትፈልጋለች።
ባሎች እንዲናገሩ።
ባሎች እንዲናገሩ ትፈልጋለች ብዬ አስባለሁ። አይደለ? እናንተም ሁሌም የእሱ ትልቅ ስጦታ እንደሆነች እንዲነግሩን እንፈልጋለን። እኔም ያው ሴት ስለሆንኩኝ ባሌ ሁሌ daily ዛሬ የለበሽው ቆንጆ ነው፣ ቆንጆ ነሽ እኮ አንቺ እኮ ለእኔ የተሰጠሽ ስጦታ ነሽ፣ አንቺ እኮ ጎበዝ ነሽ፣ አስተዋይ ነሽ ምናምን እንዲለኝ እፈልጋለሁ።
ማለት አለበት። አዎ አዎ
ስለዚህ እኔ ለእሱ የተለየው ስጦታ ነኝ ብዬ እያሰብኩ ቀኑ ሙሉ መዋል እፈልጋለሁ።
አዎ
ይሄን experience እንትን ቢወስዱ፣ exercise ቢያደርጉት ባሎች ጥሩ ነው ብዬ አስባለሁ።
አዎ ብዙ አንዳንድ ባል ያደርጋል፣ ጎበዝ ባል። አንዳንዱ ደግሞ አያደርግም። የማያደርገው ለምንድን ነው እንበል። አባቱ እናቱ ላይ እንዲህ ሲያደርጉ አላየም። አባቱ እናቱን ወድሻለሁ ሲሉ ሰምቶ አያውቅም። እኔ አሁን አባትና እናቴ አብረው ሲኖሩ አንድም ቀን ወይ በአማርኛ ወድሻለሁ ወይ በእንግሊዝኛ I love you ሲላት ሰምቼ አላውቅም። እና እንደውም እሷ አንድ ቀን ምንድን ነው ያለችኝ፣ እንደው አባቴ ወድሻለሁ ብሎሽ ያውቃል ወይ አልኳት ቅርብ ጊዜ። ምን እያልክ ነው?
እንደውም የድሮ ባልና ሚስቶች እኮ አንቱ ምናምን ነው የሚባባሉት።
አዎ ምን እያልክ ነው? እሳቸው እኮ የተከበሩ ሰው ናቸው፣ እንዴት ይሄ ቃል ካፋቸው ይወጣል አለችኝ። አየሽ፣ ስለዚህ ይሄ አንዳንዱ ይሄን የ father ኡን software ጭኖ፣ ልብሱ የዘመኑ ነው፣ የ21ኛው ክፍለ ዘመን ነው፣ መኪናው የዘመኑ ነው፣ latest መኪና ነው። ሶፍትዌሩ ግን የ father ኡ ነው። እንደዚህ አይነት ባል ከመሆን እግዚአብሔር ይጠብቀን፣ በእውነት አዎ ይጠብቀን።
አሜን አሜን። እውነት ነው። እንደዚህ አይነት ባሎችን
አዎ ስለዚህ አዎ ለሚስቱ ያለውን ፍቅር መግለጥ አለበት።
እወድሻለሁ፣ አፈቅርሻለሁ ማለት አለበት።
አዎ አንዳንዱ ደግሞ ይሄን ድካሙን ለመደበቅ ወድሻለሁ ብልሃት ታውቃለህ ስለ አልላትም፣ በሆዴ በቃ እኔ ተግባር ነው ፍቅር ይላል። ግን እኮ መጽሐፍ ቅዱስም ላይ እኮ ስንመለከት አሁን መጽሐፍ እኔ ባነበብኩት መጽሐፍ ላይ ከተደበቀ ፍቅር የተገለጠ ዘለፋ ይሻላል ይላል። አየሽ፣ ስለዚህ ፍቅር አትደብቁ እኮ ነው አባባሉ እንጂ ተዛለፉ አይደለም።
አዎ
ፍቅር አትደብቁ ነው። ፍቅሩን መደበቅ የለበትም። ወድሻለሁ፣ ታምሪያለሽ፣ ዛሬ የለበስሽው ያምራል፣ ዛሬ እንደዚህ ነሽ ቢላት ውብ እየሆነች እያማረች ትሄዳለች።
ነው። በእያንዳንዱ activity ዋ ሊያደንቃት ይገባል።
አዎ ሁለተኛ ነው።
ተሰጥኦቷን እንደሚነግራት ሁሉ አድናቆቱንም በዛው ልክ ሊሰጣት ይገባል።
አዎ ይኸውልሽ፣ ሁለተኛ ነገር አንድ ባል ለሚስቱ ያለውን ፍቅር ሲገልጥ ይሄንን የእሱን ቃል ጠብቆ በሚስትየው ውስጥ የሚካሄድ hormonal process አለ። ለምሳሌ ባልሽ አንቺን ወድሻለሁ I love you ሲልሽ ይሄንን ጠብቆ በአንቺ ውስጥ የሚመነጭ የተፈጥሮ ቅመም አለ። ይሄ የተፈጥሮ ቅመም በጊዜው ደስታ እንዲሰማሽ ያደርጋል። እሱ ብቻ አይደለም፣ እግረ መንገዱን ግን ከልብ ችግር ይከላከላል፣ ከደም ዝውውር መዛባት ይከላከላል፣ ከሌሎች የተለያዩ በሽታዎች ይከላከላል። እሱ ብቻ አይደለም፣ ለእንትን ራሱ ለእንቁላል ማኩረት፣ አሁን ከጋብቻ ጋር የተያያዘ አይደል መውለድ አለመውለድ፣ ለእንቁላል ማኩረት የሚገርምሽ ነገር አዎ የሚገርምሽ ነገር እኛ ጋር ልጅ አልወለድንም ብለው ለምክር እኔ ጋር ሲመጡ ያልወለዱ ሰዎችን የምመክረው አንዱ ምክር ባልየውን ደስተኛ አርጋት።
ጤናማ ያደርጋል።
ለምን ልጅ አልወለድንም ተመርምራችኋል፣ አዎ ሁለታችሁም ጤና active ነው ለማርገዝ ተብለናል፣ ግን አልወለድንም ለምንድን ነው ሲሉ አመጋገባቸውን assess አረጋለሁ፣ እንትናቸውን assess አረጋለሁ፣ ሁሉ የተሟላ ሆኖ ግን ፍቅር ትሰጣታለች። አይ በቃ እኔ እወድሻለሁ በላት፣ ጠዋት ማታ ፍቅርን ግለጥላት፣ ስጦታ ግዛላት፣ ቀን መስሪያ ቤት ሆነ ቆንጆ text ጻፍላት፣ my sweet ብለህ በቃ እንዲህ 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 ብለህ ጻፍላት። የሚገርምሽ ነገር 6 ወር 7 ወር እንደቆዩ ሴትዮዋ ትጸንሳለች። ለምን? ለእንቁላል ማኩረት process ራሱ ትልቅ ጥቅም አለው።
እንዴ ሰላም ራሱ በጣም ትልቅ ነገር ነው።
አዎ አዎ አዎ።
ቤታችን ውስጥ ሰላም ካለ እኮ ወደ ቤታችን ለመሄድ ራሱ በጣም እንጓጓለን። ቤቱ ሰላም በጣም ያስፈልጋል።
ስለዚህ ባሎች ለሚስቶቻቸው ጊዜ ይስጡ፣ ፍቅር ይስጡ፣ ፍቅራቸውን በቃላትም ይግለጡ። ከውጭ ሲገቡ my sweet ብሎ ይግባ። በቃ ቀንም ደግሞ ደወል አድርጎ የኔ ማር ቡና ጠጣሽልኝ፣ እንዴት ነው ምሳ አስበላሽ፣ ወድሻለሁ፣ እሺ እዚህ ቢሮ ልቀመጥ እንጂ በሐሳብ ከአንቺ ጋር ነኝ ቢላት፣ ትናፍቅኛለሽ ቢላት ሞባይል ካርድ አይከፍል፣ ምላሱን አንዴ እግዚአብሔር ሞልቶ ሰጥቶታል።
እስከመመጣ ድረስ ትናፍቂኛለሽ።
ምን ያወጣበታል ቢል ምን አለበት አይልም። አንዳንዱ ለምን ሶፍትዌሩን ከ father ኡ ነው የወሰደው። ስለዚህ አድማጮቻችን በሳቅ ሳቋ መቆጣጠር እያቃታት ነው። እንግዲህ እስቲ እናንተም እየገባችሁ የሆነ የሆነ ነገር በሉን።
እያቃተኝ ነው። አይ ሚስቶችን እኔ አኩርፌያለሁ ዛሬ።
አዎ
ሚስቶች እኔ በጣም ሀሳብ ይሰጣሉ ብዬ አስቤ ነበረ።
አዎ፣ እነሱን ወክለሽ ብቻሽን ሞገትሽኝ።
እዚህ ላይ እንግዲህ አይ ብቻዬን በጣም እየሞገት ልክ ነው።
እኔም ግን ደግሞ ለእናንተው ነው ያገዝኩት።
እንግዲህ ሚስቶች ብዙ ጊዜ ደግሞ የሚፈልጉት መልካም አባት እንዲሆን ይፈልጋሉ።
አዎ
በቃ ለልጆቹ role model የሆነ አባት እንዲሆን ይፈልጋሉ።
አዎ። ግን አባት የሚሆነው ባልየው ለልጆቹ ነው።
ባሎች አዎ
ለእሷ አባት እንዲሆን አልተፈቀደም።
አልተፈቀደም፣ ግን ቢሆንም ምን ጥሩ አባት እንዲሆን ትፈልጋለች ሚስት እኮ ትፈልጋለች ለልጆቹ መልካም አባት።
አዎ ግን አዎ ጥሩ ለልጆቹ ነው፣ ለእሷ ግን ባል ነው።
አሁን አንዳንድ ጊዜ ይሄ እንትን ነው፣ እንደዚህ አይነት family disorder ሆኗል። እንዲህ አይነት አመለካከት ካለ እኔ አሁን አንዳንዱ ይላል እኔ እሱ ለእኔ በቃ አባቴ ነው ይላሉ። ይሄ ጥሩ
አባት ብለው ራሱ ባሎቻቸውን የሚጠሩ አሉ።
አይ አይደለም፣ ግድ የለም አባት ብለው ይጥሩ፣ ያው ቅርበቱን ለመለየት ግን እሱ አባት አይደለም። He's not father። እሱ አባት አይደለም፣ እሱ ባል ነው። አንዳንዱ አባትነት እየተሰማው እኮ ነው ሚስቱን ልግረፍ የሚለው። ግን መጽሐፍ ቅዱስም ልጅህን ባጠፋ ጊዜ ቅጣው ነው እንጂ ሚስትህን ባጠፋች ጊዜ ቅጣት አይልም፣ ቅጣትም አይልም በፍጹም። በመነጋገር በጠረጴዛ ዙሪያ ነው መተማመን ያለባቸው። ስለዚህ በተቻለ መጠን ባል እንደ ባል act ማድረግ፣ ባል አፍቃሪ ነው። በቃ ባል ፍቅር ሰጪ ነው። ስለዚህ ፍቅር ይስጥ። ቅድም እንዳልኩት የፍቅር ፈገግታ፣ እንደውም አንቺ አልጠየቅሽኝም እንጂ የፍቅር አመጋገብ አልኩሽ።
የፍቅር አመጋገብ፣ የፍቅር አተኛኝ፣ አስተቃቀፍ።
የፍቅር የፍቅር አመጋገብ ለምሳሌ ጎን ለጎን ቁጭ ብሎ እያጎረሰ ሚስቱ መብላት ነው። አንዳንዱ ባል እኮ ሚስቱ አቅርባለታለች እንብላ አንገቱ አንዴ እህል ላይ ካጎነበሰ መንግስት ቢገለበጥ ራሱ አይሰማም።
አንገቱን ደፍቶ
እና እንደዚህ መሆን የለበትም። ስለዚህ ብሎ ማጉረስ፣ አንድ ለራሱ ሲጎርስ አንድ ለሷ፣ አለበለዚያ ትጎዳበታለች።
ማጉረስ አለበት
ካለ እድሜዋ ትልቅ ሰው ትመስልበታለች። ለዚህ እኮ ነው ብዙ እህቶቻችን እኮ ባልየው እድሜው የትና የት ሄደዋል፣ 14 15 ይበልጣታል። ግን ከ10 ዓመት በኋላ ከተጋቡ በኋላ እሷ 5 6 ዓመት ከእሱ የምትበልጥ ነው የምትመስለው። ለምን? ጉዳት ነው። በቃ ታዝናለች። Expect ያደረገችውን ነገር አላገኘችም። ባሏን በስፍራው አላገኘችውም። ሁሉም አይደለም የተወሰነው። ይሄ ፕሮግራም ደግሞ አስፈላጊነቱ ይሄን ክፍተት ለመዝጋት
ለመዝጋት ነው። እውነት ነው። የመማማሪያ መድረክ ነው።
የፍቅር አበላል መብላት አለባቸው። የፍቅር አቀማመጥ መቀመጥ አለባቸው። የፍቅር አተኛኝ ደግሞ ልጆች መሀል ሳያስገቡ በቃ መተኛት አለባቸው። አሁን ደግሞ ሌላ ደግሞ ሚስቶች ጋር ደግሞ በኋላ ነገሩ next week ላይ የሚስቶችን እናነሳለን። ሚስቶች የሚፈጥሩት gap አለ። ልጆች ከወለዱ በኋላ ልጆቻቸውን እቅፍ አንዱን በዚህ አንዱን በዚህ፣ ባልየው ከአልጋ ይውደቅ ውጪ ይደር ዞር ብላ አታየውም። እና ይሄን ሳምንት ልክ ልካቸው ይነገራቸዋል። ስለዚህ
አይ ያኔ እንኳን ባሎች እንኳን በአሁኑ ፕሮግራማችን በጣም ስለተናደዱብን ተዘጋጅተው የሚጠብቁ ነው የሚመስለኝ በጣም። እና አንዳንዴ ደግሞ ሚስቶች ምን ይፈልጋሉ? Leader እንዲሆን ይፈልጋሉ። የቤቱ leader እንዲሆን ይፈልጋሉ። ብዙ ሚስቶች leader እንዲሆን ይፈልጋሉ። ቤቱን እንዲመራ የሚፈልጉ ሚስቶችም አሉ።
አዎ፣ ግን leader ሲሆን servant leader ነው መሆን።
Servant leader፣ yeah።
Servant leader አገልጋይ ነው፣ ያግዛታል እንጂ አናውጠው ግጨው የሚባል ከውጭ ገና ሲያንኳኳ አባታችሁ መጣ ጸጥ በሉ ወይኔ ጉዴ ፈላ ምትል አይነት ከሆነ እሱ ትክክል አይደለም።
እንደዛ ሳይሆን አይ ሰርቶ የሚያሰራ አይነት አባት፣ የሚያግዛት፣ ከጎኗ የሚሆን።
Positively ነው ልትፈራው የሚገባ። በነገራችን ላይ ሁለት አይነት ፍርሃት አለ። ይሄ ሁለት አይነት አክብሮት አለ። አንደኛው ፎበስ ይሉታል በዚህ በግሪኩ፣ በእንግሊዝኛ phobia የሚለው ከዛ ነው የመጣው። እና አንዳንድ ሚስቶች ባላቸውን ፎበስ የሚባለው አይነት አክብሮት ይሰጣሉ። ልክ ከውጭ ገና ሲመጣ ጉዴ ፈላ፣ ቡና ሳላፈላ፣ እንጀራ ሳልጋግር፣ ወይኔ ጉዴ ፈላ፣ በቃ ግርግር ይፈጠራል፣ ትንቀጠቀጣለች።
ቤቱ ሳይዘጋጅ
ይሄ ፎበስ ነው ይባላል። ይሄ negative ነው። ይሄ አሉታዊ አክብሮት ነው። ሁለተኛው አይነት አክብሮት ደግሞ አዎንታዊ አክብሮት ነው። ይሄንን በግሪኩ ኢውላቦማይ ይሉታል፣ ወይም ደግሞ positive respect ይሉታል በእንግሊዝኛው። Positive respect ያላት ሚስት ባሌ ነው ወደዋለሁ፣ በቃ እንኳን መጣህልኝ፣ ቡና ሳታፈላ እንኳን ቢመጣ እንኳን መጣህ፣ ቡናው አልፈላም ግን እንኳን መጣህልኝ፣ ለእኔ ደስ ብሎኛል፣ ቁጭ በል፣ አንድ አፍታ አይፈጅብኝም፣ አይዞህ እኔ አሁን አፈላለ። እሱም ደግሞ no ችግር የለም በቃ እኔ ቡናውን ፈጫለሁ፣ አንቺ እንትኑን አቅርቢ ይላል፣ ወዲያው ያግዛል። ይሄ positive respect ነው።
ስለዚህ servant leader ነው መሆን ያለበት።
Servant leader ነው መሆን ያለበት። ባል ማገዝ አለበት።
ማገዝ አለበት።
አሁን እንግዲህ እንዳልኩሽ ሶፍትዌር መቀየር አለበት። የባለፈው የአባቱ የአያቱ አይነት ሶፍትዌር ካለው ከባድ ነው። አሁን 21ኛው ክፍለ ዘመን ላይ ነው ያለነው። መተጋገዝ
ሲገባ ሽርጡን አድርጎ መስራት ነው ያለበት። ማገዝ አለበት።
ማገዝ አለበት።
አዎ፣ በፍቅር እንዲኖር ትፈልጋለች ብዙ ጊዜ
አንድ ሚስቱን የማያግዝ ባል ውጭ ሀገር ሄዶ እስቲ የገጠመኝን በኋላ እነግርሻለሁ፣ አስታውሽኝና ካፍታ ቆይታ በኋላ አንድ ገጠመኝ አለኝ፣ ለአድማጮችም ይሰማሉ።
እሺ ደሬ፣ በጣም ጥሩ ቆይታ ነው እያደረግን ያለ ነው። ደሬ፣ በጣም ብዙ ሀሳቦችን ነው እያነሳን ያለ ነው። እንግዲህ ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በማድመጥ ላይ የምትገኙት አድማጮቻችን። እንግዲህ በስልክ መስመራችን 0115543316 እንዲሁም 0115543319 ላይ በመደወል ሀሳባችሁን ልትሰጡን ትችላላችሁ። ምርትና አገልግሎታችሁንም ማስተዋወቅ የምትፈልጉ አድማጮቻችን በ0911 84 34 62 ላይ በመደወል በቀጥታ እኛ ጋር ትገናኛላችሁ። እንግዲህ ባሎችም እንደ ነፍሳቸው ሚስቶቻቸውን ቢያዩ ጥሩ ነው። ባሎች እንግዲህ ብዙ ጊዜ ሚስቶች አያመሰግኑም ይላሉ። እሷ ምንም ነገር እንደው እሱ ምንም ነገር ባደርግለት ምስጋና የለውም ይላሉ። እዚህ ላይ ምን ትላለህ?
አዎ እንግዲህ አንዳንድ ሰው ሆድ ይመርቅ ይላል፣ ሆድ ይመርቅ ይላል። እና እኔ ሆድ እንግዲህ እንዲናገር እግዚአብሔር አንደበትን ነው የፈጠረው እና በሆዳችን በውስጣችን ልናስብ እንችላለን። ያሰብነው ግን ከውስጣችን የሞላውን አንደበታችን ይገልጠዋል አይደል? መጽሐፍ ቅዱስም ከልብ ሞልቶ የተረፈውን አንደበት ይናገራል ይላል። እና ልቡ አልሞላለት ይሁን እንግዲህ አላቅም። ከሞላ ግን መገንፈል አለበት። ገንፍሎ ደግሞ የሚወጣው በአንደበቱ ነው። እና ስለዚህ መመረቅ አለበት፣ ማመስገን አለበት። ሚስቶችም ደግሞ expect ያደርጋሉ የባላቸውን ምስጋና፣ thank you ማለት expect ያደርጋሉ። ስለዚህ ባል ማመስገን አለበት።
የስልክ መስመራችን ላይ አድማጭ አለ። የተነሳንበትን ነጥብ እንቀጥላለን። ደሬ hello።
Hello፣ እንዴት ዋላችሁ?
እግዚአብሔር ይመስገን። እንደምን አለሽ? ከየት ነው ማን ልበል?
ከዚሁ ከሀና ትዕግስት እባላለሁ።
ትዕግስት፣ እሺ፣ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ?
ሀሳባችሁን ያው እየሰማሁ ነው። በጣም ደስ የሚል ነገር ነው። ፕሮግራማችሁን ሁሌ እየተከታተልኩ ነው።
እናመሰግናለን በጣም።
እና የዛሬው ሀሳብ በጣም ደስ የሚል ነው እና ከራሴ ተሞክሮ ስነግርሽ የኔ ባለቤት በጣም ጥሩ ነው፣ ደስ የሚል ነው። እውነታውን ነው እየነገርኩሽ ያለው።
እሺ።
ለልጆቹ ሀሳቢ፣ ለእኔም ሆነ ለቤቱ ይሄ ጎደለ የማይል ሰው ነው እና በጣም እንደምወደው እንዲያውቅ ስለፈለግኩ ነው የደወልኩላችሁ።
በዚሁ አጋጣሚ
በዚሁ አጋጣሚ ያው
እስኪ ልምድሽን አካፊኝ። እስኪ ምንድን ነው የሚያደርገው ቤት ውስጥ? ጊዜ ይሰጥሻል፣ ፍቅር ይሰጥሻል ወይ? ለልጆቹ ምን አይነት አባት ነው?
እጅግ በጣም ደስ የሚል አባት። እኛ አንደኛ ነገር ከልጅነት ጀምሮ አብረን ያደግን ነን፣ አብረን ተምረን ነው ለዚህ የበቃ ነው።
ጊዜያችሁንስ እንዴት ነው የምታሳልፉት?
በጓደኝነትና ከትዳር ጋር 20 አመታችን ነው።
Wow።
በጣም ረጅም ጊዜ።
አዎ ረጅም ጊዜ ነው። ልጆች 3 ልጆች አሉኝ እና እሱ በአጋጣሚ የጅቡቲ ሹፌር ነው። በመጣ ሰዓት ለልጆቹ ጊዜ ይሰጣል። ለቤቱ ይሄ ጎደለ የሚለው ነገር የለም። በአጠቃላይ ከምንም ይሄ ነው የምልሽ ነገር የለም። በቃ ቤት ውስጥ የሚያስፈልገውን ለእኔም ቦታ ሁሉ ነገር ነው። ስለዚህ የእኔን ተሞክሮ በቃ ይሄ ለቤቱ የሚያስብ ሰው እንዴት ነው ደስ የሚል እንትን አለው እና በጣም ወደዋለሁ። በጣም ልጆቹን ይወዳል፣ እኔን ይወዳል፣ ያከብራል። ምንም ልዩነት በሌለው ነገር ማለት ነው።
እንደ ጓደኛ
የዛ ነው ለቤተሰብ ለእኛ እንደሚያስበው ሁሉ ለእኔም ቤተሰብ ሆነ ለራሱ እኩል ነው እንትኑ በቃ እና ያለው ፍቅር ለእኛ ቦታ ይሰጠናል። ይሄ ነው አልልሽም፣ ግን በጣም የሚያስብ ሰው ነው።
እንደዚህ አይነት ባሎች እንግዲህ ይብዙልን።
አዎ ይብዙልን። እንግዲህ ይብዙልን።
እንደዚህ አይነት ባሎች ይብዙልን። ትዳር ትልቅ ተቋም ነው።
ይብዙልን ነው የምለው እኔ። አስመሳይ ከመሆን በቃ አስመሳይ ወንድ መሆን የለባቸውም። ለውጭ ሌላ ለቤት ሌላ መሆን የለባቸውም።
ልክ ነው።
በቃ ቅድሚያ መስጠት ያለብሽ ለቤት ነው፣ ለትዳር ነው፣ ለልጆችሽ ነው።
ለትዳር ነው። ልክ ነው።
ልጆችም ያንቺን አርአያ ይዘው ይከተላሉ እና በጣም ለቤተሰብ በቃ ቅድሚያ ለቤተሰብ ለቤትሽ መስጠት አለብሽ።
ልክ ነው።
ቤትሽን ማየት አለብሽ። ስትናገሪ መጠበቅ የለበትም ወንድ ልጅ። ይሄ ሙሉ አስቤዛዬን ሁሉን ነገር አስቦ የሚያደርግ ነው። ልጆች ይሄ ጎደላቸው የሚል ነው። በቃ በሁሉ ነገር አዎ በቃ ይሄ ነው የምልሽ ነገር የለም።
ኃላፊነትሽን share ያደርግሻል።
በቃ በመተሳሰብ ስሜትሽን የሚያዳምጥ ሰው በቃ ደስ ይላል።
አዎ
ልክ ነው።
ምን እንደፈለግሽ መረዳት።
አዎ አዎ አዎ
ልክ ነው።
አዎ
በጣም ጥሩ ነው። እናመሰግናለን።
በጣም ጥሩ ሀሳብ ልምድሽን ያካፈልሽን።
እግዚአብሔር ረጅም እድሜ ይስጣችሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እናንተንም ወዳችኋለሁ።
እሺ
በጣም ደሬ ሁሉን ነገር የምትለው ሁሉ በቃ ትምህርት ነው፣ ለህይወት ትምህርት ነው፣ ትልቅ ትምህርት ነው እና በጣም አመሰግናለሁ።
እሺ፣ እናመሰግናለን።
እግዚአብሔር ይስጥልኝ።
እሺ ተባረኪ። ረጅም እድሜ እግዚአብሔር እንደዚሁ በፍቅር
እናመሰግናለን።
አሜን አሜን አሜን።
ያኖራችሁ። ሰላም ሁኝልን።
እሺ እሺ
እሺ እሺ
እሺ፣ እናመሰግናለን ስለደወልሽ።
ወንድሜ ሰላም ዋሉልኝ።
እሺ።
እሺ፣ ሰላም።
ምንድነው እንግዲህ የጅቡቲ ሹፌር ነው ወንድማችን።
አዎ
ባል ጊዜ ልስጥ ካለ ጊዜ አያጥረውም ማለት ነው።
አያጥረውም። የጅቡቲ ሹፌር ማለት እንግዲህ
አያጥረውም። የጅቡቲ ሹፌር ማለት እንግዲህ ሄዶ በተወሰነ ጊዜ ነው የሚመጣው። ግን ያንኑ ጊዜ ስለሰጣት ነው አሁን በጣም አመስግና appreciate አድርጋ ነው የተናገረችው። በእውነት መስመር ላይ ሆኖ ቢሰማ ደስ ይለን ነበረ።
በጣም በጣም።
ጥሩ ሞዴል የሚሆን ባል ነው። ስራው አድካሚ ነው። እንግዲህ የጅቡቲ ስራ በረሃ ነው። 40 ምናምን ዲግሪ ሴንቲግሬድ ሙቀት ጋር ታግሎ ነው የሚመጣው። ግን ቤተሰቡ፣ ልጆቹ፣ እሷም አንድ ነገር ሳይጎል ፍቅርም አስቤዛቸውንም ሁሉንም ነገር ከጅቡቲ በቃ አሟልቶ ነው የሚመጣውና ይሄ ለሌሎች ባሎች ትልቅ ምሳሌ የሚሆን፣ አርአያ የሚሆን ነገር ነው።
ከጅቡቲ ነው የሚመጣው። አርአያ ነው። ልክ ነው፣ ልክ ነው።
እንግዲህ አድማጮች ይደውልልን፣ ሌሎችም እንደዚሁ ልምዳቸውን ያካፍሉ።
ያካፍሉን በ0115543316 እንዲሁም ደግሞ በ0115543319 ላይ በመደወል እንደዚህ ልምዳቸውን ያካፍሉን። ቅድም ያነሳነው ሀሳብ ነበረ ስለ ምስጋና።
ስለ ምስጋና። አዎ፣ naturally ሚስቶች ምስጋና ይፈልጋሉ። Normally ማንም ሰው ምስጋና ይፈልጋል።
ልክ ነው።
እኛ ሁለት ችግር ነው ያለብን። አንደኛ እንደ ኢትዮጵያ እንደ ሀበሻም ትንሽ ምስጋና ላይ ትንሽ ደከም እንላለን። ፈረንጅ ለትንሽ ነገር ያመሰግናል። ፈረንጅ የ10 ሳንቲም ነገር አድርገሽለት ራሱ "Oh, amazing" ምናምን ብሎ እንትን ይላል፣ thank you ይላል።
Thank you.
እኛ ግን አንልም። ግን thank you ማለት ጥሩ እኮ ነው። Thank you እኔ አንዳንድ ጊዜ አይተሽ ከሆነ even እኮ ባቡሩ ላይ፣ ባስ ላይ እኮ ለቀሽለት አንዳንዱ ሰው ቁጭ ብሎ ቁጭ ሲል ራሱ thank you ማይል ሰው አለ።
እንደ ግዴታ ይቆጥረዋል።
አዎ፣ ቁጭ ሲል ራሱ። እና ከዚህ አኳያ thank you መባባል በጣም ያስፈልጋል። ለባልና ሚስት ደግሞ thank you መባባል ያስፈልጋል። ሚስት ደግሞ ብዙ burden ነው የያዘችው፣ ብዙ burden ነው የያዘችው። አንደኛ ነገር አንደኛ ነገር እሱን ብላ ነው ከቤተሰቦቿ ካሳደጓት ወጥታ እሱን ብላ ነው የመጣችው።
አዎ፣ የሚያማርሩ ሚስቶችም ስላሉ ነው ይሄን ነገር ማንሳት የፈለግኩት።
አምናው ነው፣ ከአባቷ ከእናቷ በላይ አምናው ነው የመጣችው። ስለዚህ thank you እኮ ያስፈልጋታል። እሱ ብቻ አይደለም፣ በእያንዳንዱ በምትሰራው ነገር የእኛ ሀገር እኮ አይመችም፣ ኩሽናው አይመችም፣ ቤቱ አይመችም፣ atmosphere ኡ አይመችም አደል እንዴ? ጋግራ ሰርታ ጠፍጥፋ በጥብጣ ታቀርብለታለች። የእኛ ሀገር ባል ደግሞ አብዛኞቻችን ወንድ ልጅ ኩሽና አይገባም እየተባልን ነው ያደግነው። እንደውም የአሁኖቹ ትውልዶች ይሻላሉ።
ይሻላሉ።
አሁን ጊዜውም እያስገደደን መተጋገዝ ጀምረናል።
አዎ፣ ሚስትም የሚያገባው እንድትሰራለት ቤት ውስጥ ያለውን ነገር እንድትሸፍን።
እንድትሰራለት ነው። እና thank you አይላትም፣ thank you አይላትም። በቃ አንዳንዱ ባል ሽሮም ሲበላ thank you አይልም፣ ዶሮም ሲበላ thank you አይልም።
ቆንጆ ነው ራሱ አይልም።
ቆንጆ ነው አይል። ቆንጆ ነው ማለት ብቻ አይደለም፣ አለመጣፈጡን ነው የሚያወራው። አንዳንዱ ጎበዝ ባል የሆነ ይመስለዋል። ምንድን ነው ደግሞ ዛሬ የሰራችሁት? በቃ ይሄን ነገር እንደው እዚህ ቤት አስቸግራችኋል።
ዛሬም ሽሮ ነገም ሽሮ።
ዛሬም ሽሮ ነገም ሽሮ ይላል። ግን ሽሮውንም እኮ ስራ ቢባል አይሰራውም ወይ ይገነፍልበታል። አዎ ይገነፍልበታል፣ አይሰራውም። ስለዚህ በተቻለ መጠን ባል thank you ቢላት፣ thank you እጅሽ ይባረክ ብሎ ምግብ ከበላ በኋላ ውስጥ እጇን ቢስም ይባረክ እጅሽ ብሏል አይደል? ስለዚህ ብትባረክ እኮ ህጉ ራሱ ከጋብቻ በኋላ ያፈሩት ንብረት፣ ንብረት ማለት በረከት ነው፣ የጋራ ነው ይላል አይደል? ብትባረክ እኮ የጋራ ነው። ከሚረግማት ቢመርቃት ይሻላል። ለምን ምርቃቱ ቢደርስ የጋራ ነው። Company ው share እኮ ነው። ቢረግማትስ እርግማኑም የጋራ ነው። የእሷ ችግር ለእሱ ይደርሳል።
ልክ ነው።
ስለዚህ ቢባርካት፣ thank you ብላት፣ ለምሳሌ የማይወደውን እንኳን ምግብ ብትሰራ፣ የማይወደውን ምግብ እንኳን፣ አንድ ባል ምን አለኝ፣ ልክ ስገባ እኔ የማልወደው ምግብ አለ አለ። አሁን አልናገርም ሚዲያ ላይ ስለሆነ እሱ ነግሮኛል። ያ ምግብ አለ ገና ወደ ሰፈር ስደርስ ሰፈራችን ሜዳ አለ። ሜዳውን drive እያደረኩ ሳቋርጥ ሆን ብሎ ሰይጣን ያን ምግብ ያሸተኛል አለ። ዛሬ ይሄ ምግብ ነው ወይኔ ምሳ የተመታ ብዬ ገባለሁ አለ። ገባና አለ በቃ ስበላ አለ አሁን ይሄኛው አንዴ ተበላሽቷል አለ። ማመቻቸት ያለብኝ ለማታው ነው አለ። ከበላው በኋላ ይሄንን ምሳ የሰራ እጅሽ ይባረክ ብዬ ውስጥ እጇን ስማለሁ አለ። ለምንድን ነው እንዲህ ብታደርገው አልኩት። አንደኛ ትባረክልኝ አለ። ሁለተኛ ነገር ደግሞ ስለባረኩ አይ እኛ እኮ ሁሉ ነገር ስላለቀ ነው እንጂ ይሄ ምግብ እኮ እንደማትወደው አውቃለሁ፣ ግን ከምንም ይሻላል ብዬ ምስል አንቺ ነክተሽው የማልወደው ምግብ የለም እላታለሁ አለ።
አይደለም በእጅሽ በእግርሽ ብትሰሪው ራሱ ይጣፍጠኛል።
ከዛ በኋላ ማታ ተቀይሮ ይጠብቀኛል አለ። ብቆጣስ አለ ይሄንኑ ፍሪጅ ከታ ማታ ብታወጥ ለሳምንት ብታበላኝ። ይኸውልህ አንድና አመፀኛ ባል አንድ አይነት ወጥ 7 ቀን ይበላል ታውቂያለሽ። ቅዳሜ የተሰራና ምስር ክክ ወጥ ሳምንት ሙሉ እየተሞቀ 7 ቀን ሙሉ አሞክሲል ነው የሚወሰደው እንጂ ክክ ነው የሚወሰደው። እና ስለዚህ እኔ ጋር ለምክር ሲመጡ ብዙዎች ያጋጥሙኛል። እና ስለዚህ አመስግኑ ባሎች፣ thank you በላት፣ አቅሟን ታወጣለች፣ ውስጧ ያለውን አቅም ለሱ ሌት ከቀን ብሰራ አይቆጨኝም ትላለች። እና ባል ማመስገን አለበት።
አዎ፣ መመሰጋገን ጥሩ ነገር ነው።
አዎ።
አዎ፣ ብዙ ጊዜ ባሎች ቅድም እንዳነሳሁት ጓደኛ መሆን ይፈልጋሉ። ብዙ ጊዜ እስኪ ስለ ጓደኝነት እናውራ። የባለትዳሮች እስኪ ጓደኝነት፣ ብዙ ባሏ ጓደኛዋ እንዲሆን ትፈልጋለች ብዙ ጊዜ ሴቶች አይደለም፣ ሚስቶች እንደዛ ይፈልጋሉ።
እንደው በአዛዥና በታዛዥ መንፈስ ሳይሆን ጓደኛ እንዲሆኑ ይፈልጋሉ። ደግሞ ጓደኝነት ጥሩ እኮ ነው። እንደውም እኮ ያው አንዳንዶች ከተጋቡ በኋላ ሲገናኙ በ serious ነው፣ አልጋ ተነጠፈ፣ ሸሚዝ ታጠበ፣ ልጆቹ አጠኑ ለመባባል ብቻ በ serious ራሱ tone ኡ አይመችም። እንትና ዛሬ ፈልጎኝ ነበር ይላል። ይሄ tone ኡ ራሱ ያዛዥ tone ነው፣ አይመችም። ግን ማሬ እንትና ዛሬ መጣ ቢላት አዎ ፈልገው እኮ ትለዋለች ማለት ነው። እና ይህን tone ኡን ራሱ መቀየር አለበት፣ ማቅረብ አለበት።
አብረው መዝናናት፣ አብረው walk ማድረግ፣
አብሮ ሊዝናና፣ የልቧን ሊካፈላት። አንዳንድ ባልና ሚስት እኮ የሚገርምሽ ነገር የልቧን፣ ለምሳሌ እኔ አንድ ማቃቸው ባልና ሚስት አለ። ወንድ ያስቸግራታል። የሆነ ወንድ ከአንቺ ጋር ፍቅር ያዘኝ ብሎ ያስቸግራታል እና አምጥታ share ታደርገዋለች ለባልየው። የሆነ ወንድ ትምህርት ቤት ነው የተዋወቁት extension ስትማር እና ስለዚህ class ኡ ፍቅር ያዘኝ ማበዴ ነው ራሴን አጠፋለሁ ይላት። No፣ አንቺ አትቆጪው፣ እንዲህ በይና treat አርጊው፣ እንደዚህ በይው።
ባልየው ማለት ነው።
ባልየው እንዲህ ዘሺ ዛሬ ምን አልሽ? ዛሬ ትንሽ ቀዝቀዝ ብሎልኛል ትለዋለች። ጓደኛ ናቸው ማለት ነው።
በጣም ደስ ይላል።
አዎ። ከዛስ በኋላ መጨረሻ ላይ ለሆነ ጉዳይ ለስራ ጉዳይ ነው የምፈልግህ ብሎት ሰውየውን ካፌ ቀጥሮት የከሊት ባል ነኝ፣ የምታናግራት የኔ ባለቤት ነች። ፍቅር ሰው ሊይዘው ይችላል። እኔም እሷ ጋር ፍቅር ይዞኝ ነው ያገባኋት። ስለዚህ እሷ ባለትዳር ነች፣ አትጠቅምህም። ስለዚህ አይዞ እግዚአብሔር ይረዳሃል፣ ለአንተም ይሰጥሃል ብሎ ካፌ ጋብዞ ምን ብሎ ባለቤትሽ ሰው ነው መልአክ ነው አለኝ አለች። በማግስቱ ስመጣ አዎ ይህንን ያህል ጓደኛ ቢሆኑ ጥሩ ነው። ከብዙ ጥፋት ይጠብቃታል። ጓደኛ መሆን አለበት።
አብረው walk ማድረግ፣ አብረው ሻይ ቡና ማለት፣ አብረው የመጸለይ ልምድ መኖር፣ ይሄ ሁሉ በጣም ጓደኝነትን ያጠናክራል ብዬ አስባለሁ።
አዎ አዎ
የሚስጥር ጓደኛ መሆን፣ positively ነገሮችን መረዳት መቻል።
አዎ አዎ እሱ በጣም በጣም ሊቀርባት ችግሯን፣ ህመሟን፣ ተፈጥሯን ተከትሎ የሚመጣባትን ነገር
አንዳንዴ ለእህት ወንድሞቻችን የማንነግረውን እኮ ለጓደኞቻችን እንነግራለን አይደለ?
አዎ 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 አዎ።
ይቀለናል እንደዛ ብለን ስንናገር።
ስለዚህ ስለ መስሪያ ቤቷ ብትነግረው፣ የደረሰባትን challenge ብትነግረው፣ ህመሟን ብትነግረው፣ መቼም ከሴትነት ጋር ተያይዞ ብዙ ነገር አለ።
ግን ባሏ አለ።
የሚሰማትን ነገር ብትነግረው፣ ቢረዳት፣ አብሯት ቢሆን በደስታ ረጅም ዕድሜ ትኖራለች።
በነገራችን ላይ አሁን ያነሳናቸውን ነገሮች በሙሉ ጓደኛ ከሆኑና በደንብ መነጋገር ከቻሉ ያሉባቸውን ችግሮች በሙሉ ይፈታሉ።
አዎ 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 አዎ
ለምን በግልጽ ነው የሚነጋገሩት ሁሌም። ስለዚህ ግልጸኝነት ደግሞ በጣም ወሳኝ ነገር ነው።
አዎ በጣም እንዲህ አንዳንዱ እኮ እንደ እንትን እንደ ምንድነው እንደ አውሬ በቃ ስልኩን ደብቆ እሷም ስልኳን ደብቃ ተደባብቀው ምናምን no፣ በቃ open ማድረግ፣ በቃ መነጋገር በግልጽ፣ በቃ እሷን መረዳት፣ በቃ መናፈቅ፣ እሱን እንድትናፍቅ ማድረግ፣ እንደዛ ማድረግ ይችላል።
ልክ ነው፣ ልክ ነው። አሁን ብዙ ጊዜ ደግሞ ሴቶች ሚስቶች በባላቸው መኩራት ይፈልጋሉ።
አዎ
ቅድም አንስተነዋል።
አዎ
የተከበረና ዋጋ ያለው ባል እንደሆነ ማሰብ ይፈልጋሉ።
አዎ አዎ ይዟት እንዲሄድ ትፈልጋለች።
አዎ
ከሰው እንዲያስተዋውቃት ትፈልጋለች። ነይ ልበሽ አብረሽኝ እስቲ ወጣ እንበል፣ ዛሬ የሆነ ቦታ አለ።
አዎ
አንዳንድ ባሎች ጎበዞች አሉ። Meeting ሲኖር ይዘዋቸው ይሄዳሉ።
ጎበዞች አሉ።
እኛ ሀገር ባለስልጣኖቹ ራሱ እኮ ይዘው አይሄዱም።
አዎ አይሄዱም።
በውጭ እኮ በአውሮፓና በአሜሪካ የከተማ ከንቲባዎች ምናምን ከትዳር ጓደኞቻቸው ጋር እናያቸዋል። እኛ ሀገር ምናልባትም ጠቅላይ ሚኒስትሩን ነው የምናየው አንዳንድ ቀን ከሚስቱ ጋር። ሌላው ሚስት ይኑረው ባል ይኑረው አናቅም አናቅም። ስለዚህ ምን አለ ይዘዋችሁ ቢሄዱ አልብሰው ነይ ሴቷን ብትሆን ናስቲ ከጎኔ ዛሬ ለእኔ ስኬት እኮ አንተ ነህ ምክንያቱ። እሱም ደግሞ ነይ እስቲ ከጎኔ ብሎ ይዟት ቢሄድ ቢያንስ ልትሄድ ስትል ጸጉሯን ትሰራለች። ቢያንስ ልትሄድ ስትል ገላዋን ልብሷን ትቀይራለች። ቢያንስ ልትሄድ ስትል የሆነ ነገር ታደርጋለች።
Actively መደሰት መቻል።
ደስ ይላታል። አለበለዛ በተለይ ቤት የሚውሉ እህቶች በጣም ይጎዳቸው ይሄ ነው። እሱ ይሄዳል ይመጣል፣ ይሄዳል ይመጣል፣ ይሄዳል ይመጣል።
አዎ ቤት የሚውሉ እናቶች ብዙ ጊዜ ውጭ ያለውን environment አያውቁትም።
እሷ ግን ቤት ነች፣ አያውቁትም።
ስለዚህ መግባባት ያቅታቸዋል ከባላቸው ጋር።
ከእሱም ጋር መግባባት ያቅታቸዋል።
ለምን ወጥቶ ነው የሚውለው ባሏ፣ እሷ ደግሞ ቤት ነው የምትውለው።
አዎ
ቤት ያለውን environment ብቻ ነው እሷ የምታውቀው።
አዎ አዎ
እሱ ደግሞ ውጭ ያለው environment ሌላ ነው። ከዚህ ሲመጣ የሚጠብቀው ሌላ ነው። ሁለቱ ሀሳቦች ይጋጫሉ።
አዎ
ሁለቱ አንዳንዴ ሚስቶች ወጥታችሁ መስራት አለባችሁ፣ ማንኛውንም ስራ ወጥተው ራሳቸውን ገቢ generate ማድረግ መቻል አለባቸው ብዬ አስባለሁ።
አዎ አዎ እሱም እያዛት አለበለዚያ አካሄድ ሁሉ ሊጠፋባት ይችላል። አሁን ታኮ ጫማ ላይ ወጥተው አንዳንድ ሰርግ ቦታ ላይ ውንክርክር የሚሉ ሴቶች አሉ። ወጥተው የማያውቁ ናቸው።
ከስንት ቀን አንድ ቀን ሰርግ ቤት ስለሚሄዱ
ከስንት ቀን አንድ ቀን አዎ። እና አንዳንዴ ነይ እስቲ ወጣ በይ ሻይ ቡና ልበልሽ ብሎ ይዟት ወጣ ሊል ይገባል።
አዎ የራት የመጋበዝ ልምድ፣ ሻይ መጠጣት፣ ወጥተው walk ማድረግ፣ ይሄ ሁሉ እንግዲህ ባሎች ይጠበቅባቸዋል።
አዎ ያ በጣም አዎ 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 ይጠበቅባቸዋል።
እኔ እያሳሰብኩ ነው ዛሬ፣
ዛሬ ልክ ልካቸውን እየተነገራቸው ነው።
ሳምንት ስለሚቀጠቅጡኝ አታስብ።
አዎ እንግዲህ ውድ ባሎች እንግዲህ ምንም ማድረግ አልችልም፣ እሳት ላይ ተጥጃለሁ ዛሬ። በእርግጥም ቀልዱ ቀልድ ነው፣ ግን ያስፈልጋል፣ በቃ በደንብ ያስፈልጋል።
ያስፈልጋል።
አዎ አዎ
ልክ ነው። አዎ ባሎች በደንብ በነገራችን ላይ አሁን ባሎች ይሄን ነገር ከሚስታቸው እንዴት ነው መረዳት የሚችሉት የሚለውን ነገር እስኪ እናንሳ። አንዳንዴ በቃ እኔ ባልነግረውም እኮ ማወቅ አለበት ይላሉ ሚስቶች።
ማሰብ አለበት። ምን መሰለሽ፣
ማሰብ አለበት፣ ማወቅ አለበት ብለው የሚያስፈልገኝን ነገር እኮ እኔ መንገር አይጠበቅብኝም ይላል።
ለምሳሌ እቤት ከሆንሽ እሱ ጠዋትና ማታ ጠዋትና ማታ ስድስቱን ቀን ሙሉ ተመላለሰ። አንቺ ግን እዛው ቤት ነሽ። አንቺ እዛው ቤት ነሽ። ልጆችሽም ትምህርት ቤት ሄዱ መጡ። እነሱ እንኳን ከአንቺ የተሻለ እድል አግኝተዋል ማለት ነው። እንግዲህ ልጅ አይደለሽ ገብተሽ class ከእነሱ ጋር join አታረጊ። ተመልከቺ። ይሄንን ማሰብ አለበት። ባለቤቴ ወጥታ አታውቅም ይህን ሰሞን፣ ስለዚህ መቼ ነው እራት ልጋብዛት የሚገባው ብሎ ማሰብ አለ። እራቱ ይቅር፣ የግድ ሆቴል መብላት walk አያረጉም ወይ? መንገድ የሚያማምር አለ አሁን አይደል?
ምን ችግር አለ?
አበባው ተተክሏል በየቦታው በየመንገዱ። ስለዚህ ወጥተው walk ያርጉ፣ ዘና ያርጋት፣ አየር ቀይራ ትምጣ። ፊቷ ሁሉ ይለወጣል፣ brightness ዋ ይጨምራል።
በነገራችን ላይ በ walk መካከል ራሱ ብዙ ነገሮችን መወያየት ይችላሉ። ቤት ውስጥ ከምንነጋገራቸው ይልቅ walk እያደረግን ሀሳብ የምንቀያየርበት መንገዶችም አንዱ ነው። ቤት ውስጥ ቁጭ ብለን እንዲሁ እንደ ስብሰባ ቁጭ ብለን ከምናወራ እጅ ለእጅ ተያይዘን ስሜቱን መቼም እንግዲህ ባለትዳሮች ያውቁታል ብዬ አስባለሁ።
በጣም።
ሀሳባችንን በዛ መልኩ መቀየር ብንችል ጥሩ ነው ብዬ አስባለሁ።
የሚገርም ነገር ደስተኛ ሆና ነው የምትመጣው። ብዙ ባሎች እኔ ጋ እኮ ይደውላሉ። ዝም ብላ ትነጫነጫለች። አንዳንዱ በመናፍስት ያሳብበው ነው የሆነ የሚዋጋት መንፈስ አለ፣ አንዳንድ የሚያነጫንጫት ይልሻል። No።
የሚያነጫንጫት በነገራችን ላይ ስለማይረዳትም ጭምር ነው።
Spiritually ብቻ አትየው፣ አንተ ተረዳት። ይህን ሰሞን ወታ በቃ የሆነ ቦታ ይዛት ሂድ፣ የሆነ ቦታ ይዛት ወጣ በል። በቃ ሰፈራችሁ አንድ ካፌ ካለ ደህና ካፌ ማኪያቶ ጠጡና ኑ። በቃ ይዟት ቢወጣ refresh አርጋ ትመጣለች።
አዎ፣ አንዳንድ ባሎች እንደውም ብልሆች እኮ ናቸው።
በተለይ ቤት የምትውል
ብዙ ጊዜ ከቤታቸው ችግር በሚፈጠርበት ያው እንግዲህ ጉልቻና ጉልቻም ይጋጫል። በትዳር ውስጥም እንግዲህ መጋጨት ይኖራል። ግን አንዳንድ ባሎች ብልሆች ናቸው። ግጭት በሚኖርበት ጊዜ ሚስቶቻቸውን እንደምንም ብለው አባብለው ይዘው ወጥተው ጉዳያቸውን ቁጭ ብለው ራት እየበሉ ወይን እየጠጡ ምናምን የመነጋገር ልምድ ያላቸው ባሎች አሉ። በነገራችን ላይ ይሄ ብልህነት ነው። በጣም ብዙ ችግሮችን ብዙ ነገሮችን መፍታት እንችላለን በዚህ መልኩ።
አዎ፣ normally ያው ስለ ሚስቶች ሳምንት እናነሳለን።
የመነጋገር ልምድ
ግን ሚስቶችም ሁሉም ሚስት መቼም ቤት አትውልም። ሚስቶችም ቢሆኑ ደግሞ busy ሆነው ስራ ውለው አንዳንዶቹ ንግዳቸውን ቢዝነሳቸውን ሲሰሩ ውለው ደክመው እፎይ የሚሉ ብቻ 10 ጊዜ እነሱም ደግሞ ያዝ ማድረግ አለባቸው። ሳምንት እናነሳለን።
አዎ፣ ሳምንት እናነሳለን።
አንዳንዶቹ ደግሞ ባልየው ነይ እስቲ እንውጣ፣ ነይ ሻይ ቡና እንበል፣ አንተ ደግሞ ሀሳብ የለብህ ካለ ወጪ ስራ የለህም፣ ብሩን ለእኔ ስጠኝ፣ እዛ መኪያቶ የምታወጣውን 50 ብር ለእኔ ስጠኝ፣ ግማሽ ኪሎ ቡና ገዝቼበት 15 ቀን ጠጣዋለሁ ብላ ዓመታዊ እቅድ ታወጣለች በ50 ብሩ።
እንደ ልቡ እንደ ልቡ ትላለች። አዎ፣ 1 ኪሎ ስጋ ራሱ 1 ኪሎ ስጋ ራሱ ቢጋብዛት 1 ኪሎ ስጋ ከጋበዛት በኋላ ምን አለበት 1 ኪሎውን ስጋ ይዘን ፍርፍር ብናረገው፣ ቀይ ወጥ ወጥ ብናረገው፣
አዎ፣ ጠዋት እንደገና እንትን ለልጆቹ ፓስታ ውስጥ ብንጨምር አመታዊ እቅድ ይወጣል በዛ። ስለዚህ እንደዚህ ማድረግ
ለካ እንደዚህ ያደረክ ነው ብር የምታጠፋው የሚሉ ሴቶችም አሉ።
አንድ ደህና ቦታ ደስ ይብላት ብሎ ተለቅ ያለ ቦታ ስታንዳርዱን የጠበቀ ቦታ አየሁ እኮ ሙያህን የኔ መድኃኒዓለም አሳየኝ ልትለው ትችላለች። ጭቅጭቅና ነገር በተነሳ ቀን ማለት ነው። እንደዛ ማለት የለባትም። እሷን respect አድርጓት ነው እዛ የወሰዳት።
እዛ የወሰዳት።
ስለዚህ ስለ ሚስቶች እንትን ሳምንት
ሳምንት ስለምንነጋገር ብዙ ጊዜ እንግዲህ ባሎች ጥሩ ጥሩ ሀሳቦች ነው ያነሳ ነው ደሬ ዛሬ በጣም። እና አንድ ደግሞ ማንሳት የምፈልገው ሚስቶች ባሎች እንደሚወዳቸው በምንድን ነው ማወቅ የሚችሉት?
ሚስቶች ባሎች እንደሚወዷቸው እንግዲህ አንደኛ ፍቅራቸውን በቃላት በመግለጥ፣ በፈገግታ በመግለጥ፣ በአቀራረብ በመግለጥ፣ በተግባር በመግለጥ። የፍቅር ተግባራት አሉ። ከቃላት አመራረጥ ጀምሮ ስራ ማገዝ፣ ስራ እንደውም ከዚህ ጋር አያይዘን እናነሳዋለን ብዬ ያሰብኩት ነበር ረስቼው። ለምሳሌ ሚስቶች የምግብ እጥረት፣ የመጋጊያ እጥረት ብቻ አይደለም፣ የኢትዮጵያ ሚስቶች የእንቅልፍ እጥረትም አለባቸው። በጊዜ አይተኙም። ለምን አይተኙም? ስራው አያልቅም። ባልየው ሲተኛል ገብቶ ገብቶ ይተኛል። በቃ ግን ስራ ቢያግዛት ምን አለበት? ብዙዎቹ ሚስቶች አምሽተው
ቢተጋገዙ ሰዓቱን ማሳጠር ይችላሉ።
ባልየው 4 ሰዓት ተኝቶ ሚስት 6 ሰዓት ተኩል የምትተኛው እንደ ኮማንድ ፖስት ሰፈሩን ስትሄድ ነው የምታድረው። ለምን ስራው አላለቀም? ቢያንስ ዕቃ ቢያገባባ፣ ቀን የተበላበት ምግብ ሳህን ቢያጥብ፣ ልጆቹን treat ቢያደርግላት ጥሩ እኮ ነው። አብረው ይተኛሉ ተቃቅፈው። አለበለዛ ግን እንደዛ
እየባዘነች
እየባዘነች ወይ ደግሞ ሌላም ጉዳይ ደግሞ ይኖርባታል። በጣም ከባድ ነው። ስለዚህ እንትን boring ይሆንባቸዋል ብዙዎቹ ሚስቶች። ለምንድን ነው ትዳር ያዝኩት? ለምንድን ነው እዚህ ሊሉ ይችላሉ።
ቢቀርብኝ
እንኳን አገባሁ አንተን ማሰኘት አለበት። በሱ የምትማረር ከሆነ fit አላረገም ማለት ነው ይህ ሰው። ስለዚህ fit ማድረግ አለበት፣ መስራት አለበት፣ ማገዝ አለበት። ስለዚህ ስራም ሊያግዛት ይገባል፣ ከጎኗ ሊሆን ይገባል።
ልክ ነው።
ድካሟን ሊረዳት ይገባል።
የቤተሰቡን ኃላፊነት የሚሸከም አይነት ባል መሆን መቻል አለበት።
Treat ቢያረጋት ቢያንስ እንኳን ደክሟት እኮ ነይ እግርሽን ዛሬ እኔ ማጥብሽ ቢላት ቢያጥባት ምን አለበት?
በቃ እኮ ደስ ይላል። በቃ ድክም ብሏት ቆይ እስቲ ትንሽ ውሃ ላይ ፈሰስ ላድርግ ገላዬ ልታጠብ ብትል ነይ ነይ ልጠብሽ ብሎ ጀርባዋን ቢያሻት ቢያጥባት አንደኛ refresh ታደርጋለች። ይሄ እኮ ጥሩ ትልቅ ሰላም ይመጣል።
ቤት ውስጥም ትልቅ ሰላም ነው የሚመጣው። በነገራችን ላይ ለልጆቻችንም አርአያ እንሆናለን ብዬ አስባለሁ።
ትልቅ ሰላም። አዎ።
ስለዚህ ባሎች በጣም ትልቅ የሚስቶች ጉዳይ የራሱን የቻለ ቢሆንም ባሎች ላይ ስላነሳን ዛሬ ባሎች እንግዲህ ይሄን ነገር ማስተካከል ከቻሉ ትዳራቸውን ዘላቂ ማድረግ ይችላሉ።
ስለዚህ ፍቅርም ያገኛል። አዎ አዎ ልጆችንም ለምሳሌ እሷ ታጠባለች እንበል፣ ልጆ ምን አለበት እሺ ብሎ ቢያስተኛላት። ልብ አርጊ፣ ምግብ ሰርታ አርግዛ ወልዳ አጥብታ ለሊት ደግሞ እንቅልፍ የላትም። አንዴ ከተኛ መድፍ ቢተኮስ የማይሰማ ባል አለ አንዳንዱ። ስለዚህ ምን አለ ቢያግዛት፣ አንቺ ደግሞ ተኚ። ለዚህ እኮ ነው እህቶች የምግብ እጥረት ብቻ አይደለም የእንቅልፍ እጥረትም ፊታቸው ያገጣል። እውነቴን እኮ ነው የምልሽ። በልጅ እኔ ብዙም አውቃቸው በየቤተሰባችን እኮ ልጅ እኮ ናቸው። እሱ 15 16 ዓመት በጣም ይበልጣታል፣ ግን ታላቁ መስላለች። ምንድን ነው ሚስት እንዲህ የከሳች ምን አቅላታለሁ? ቅድም እንዳልኩሽ ይጠቅስልሻል። ፍየል ይመጣል አትበላም። ታዲያ እህል አለ ቤት ውስጥ እህል አትበላም። እህል ብቻ አይደለም እንቅልፍ እጥረት አለባት። አያግዛትም፣ አያግዛትም። አንዳንዱ ደግሞ እንደሚያግዝ ባል በላይ በላዩ ኪኒን እንዳትወስጂ እያለ በላይ በላዩ ስድስት ሰባት አንዱ በዚህ ሲጮህ አንዱ በዛ ሲጮህ እንግድነት ሄደሽ ታብጃለሽ እዛ ቤት እንኳን እናት ሆነሽ ቀርቶ ማለት ነው።
አዎ በጣም
ስለዚህ ከባድ ነው። ባል ማገዝ አለበት።
ባሎች አዎ መደገፍ አለባቸው ሚስቶቻቸውን።
አዎ
እንግዲህ ፍቅር መስጠት አለባቸው ብለናል። ጊዜ መስጠት አለባቸው።
አዎ
ኢንተርኔት ላይ ትኩረት ማድረጋቸውን ማቆም አለባቸው።
አዎ መቀነስ አለበት።
ኳስ ማየታቸውን መቀነስ መቻል አለባቸው።
አዎ
በሚሄዱበት ጊዜም እንግዲህ የተለያየ ቦታ walk እያደረጉ እየተንቀሳቀሱ መወያየት አለባቸው።
አዎ እንደ ኳስ
ጤነኛ ባል ይሁኑ፣ ጤናማ ባል።
ኳሱን ከሚያቆም ቤት ውስጥ ኳስ የሚያይ ከሆነ ሶፋ ላይ ቁጭ ብሎ ይዟት ነይ እስቲ ብሎ ጸጉሯን እያሻሸ ምና አዎ እያቀፋት ኳሱን ሁሉ እሱ የሚወደውን ክለብ ሁሉ ለሱ ስትል ሁሉ ልደግፍ ትችላለች።
የፍቅር አስተቃቀፍ ይቀፋት ደጋፊ ልትሆን ትችላለች።
አዎ አንዲት ሚስት እንደዛ ብላኛል። እኔ ኳስ የሚባል አልወድም አለች። ባለቤቴ የአርሴናል ደጋፊ ነው አለች። ጸጉሬን እያፍተለተለ እንትን እየሳመኝ ምን እያለኝ ምናምንና የዛ ሰዓት treat የሚያደርገኝ አለች። የትም በጊዜ ተኛ እንዳልለው ነው አለች።
90 ደቂቃ
90 በጊዜ ተኛ እንዳለ ዝጋልኝ ይሄን ቴሌቪዥን እንዳልለው treat እያደረገኝ እና አርሴ መቼ ነው ጨዋታ ያለው ብለው ጀመር አለች።
9 ደቂቃ ያየ
ጭራሽ የዛ ሰዓት ለምን እንዳላቋርጠው አለች። በቃ እንደውም የሚገርምህ አለችኝ ጎል ሲገባ ራሱ እንቅ ነው የሚያደርገኝ አለች።
በቃ ያቅፋታል።
እንደዚህ አንቆ ስሙኝ አያውቅም አለች። ጎል ሁሉ ናፍቅ ጀመር አለች። ልብ አድርጊ። ስለዚህ እንድትወደው ማድረግ እንጂ ምን አገባሽ ማለት የለበትም። ለምን?
ይህ ሰውዬ 90 ደቂቃውን ወደ 9 ደቂቃ ነው የቀየረው በፍቅር።
አዎ አዎ፣ እንደዚህ active መሆን አለባቸው፣ ጥበበኛ መሆን አለባቸው ባሎች። አፍታ ቆይታ አድርገን መውጫ እንሰራለን።
ደሬ አሁንም ሰዓታችንም እየሄደ ስለሆነ እስኪ ስለ እንግዲህ ሰሞኑን ሰርግ በዝቷል።
አዎ
ከተማችን ሰርግ በሰርግ ሆኗል።
አዎ
ጥንዶች በጣም እየተጋቡ ነው። እንግዲህ ትዳራቸውን ይባርክ።
አዎ።
የሰርግ ሰሞን ነው። ምን ትላለህ?
ከምኔው ዘለሽ ሰርግ ውስጥ ደግሞ ገባሽ፣ በአንዴ ድግስ ቤት ጨመርሽኝ።
እስኪ ሰርግ እንግባ። ናፈቀኝ መሰለኝ እንደገና ድጋሚ ማግባት።
እንግዲህ አድማጮች በስልጣኗ እየተጠቀመች አንዴ ጓዳ ውስጥ ጨምረናለች፣ አንዴ ኩሽና ውስጥ፣ አንዴ ደግሞ ሰርግ ቤት።
እስኪ ሰርግን እስኪ ነካክተነው እንሂድ ብዬ እኮ ነው።
አዎ ሰርግ እንግዲህ ሰርግ ብዙ የአሁን ሰርግ ከባድ ነው።
ወጪ
የአሁን ሰርግ ወጪው ከባድ ነው። ግን ደግሞ የሚያስፈልገው ነገር ህጋዊ በሆነ መንገድ ወደ አንድነት መምጣታቸው ነው እንጂ አንዳንዱ ስትመለከች እንደው ራሱን የቻለ ወደፊት በደንብ የምናወራው ቢሆንም እንደው ሊሞዚኑ መዞሪያ አጥቶ የሰፈር አጥር ሁሉ የሚያስፈርሳል።
አዎ
ድክም ያለ ሰፈር ውስጥ ገብቶ ማለት ነው ሊሞዚኑ። እና ይሄ ሁሉ over cost ባንሆን፣ ብዙ ችግረኞች በምድራችን ላይ አሉ። ሀገራችን ችግር ውስጥ ቀውስ ውስጥ ነው ያለችው። ከዚህ አኳያ over cost ባንሆን፣ እንደው ነገሮችን ቀነስ ብናደርግ።
አዎ እንደውም ሰሞኑን አብርሃም ወልዴ ሰርግ እሱን ማንሳት እንችላለን።
አዎ
በጣም ለብዙዎች አርአያ ነው ብዬ አስባለሁ። እሱ ማድረግ የሚችል አይነት ሰው ነው። ግን ማድረግ የሚችለውን ደግሞ ለተፈናቀሉትና ለተጎዱ ወገኖቻችን ነው ብዙ ሊደነቅ የሚገባው ነው።
አዎ አዎ ሊደነቅ የሚገባው ነው። አዎ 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 አርአያ ነው።
እናመሰግናለን ለሌሎችም አርአያ ስለሆነን። በተለይ እንደዚህ የሚታወቁ ሰዎች እንደዚህ አይነት ነገሮችን ሲሰሩ
አዎ አዎ አንደኛ የሌለንን ተበድረን ብዙ ብዙ ባልና ሚስት እንደተጋቡ ከተጋቡ በኋላ ይሄ የመጀመሪያ adjustment period ይባላል።
thank you ሊባሉ ይገባል።
የመጀመሪያ ከ3 ከ5 ዓመት ያለው ጊዜ እኔ ጋር ለምክር ይመጣሉ። ብዙዎቹ ከተጋቡ 15 ቀን ሳይሞላቸው ሁሉ ይመጡ አሉ። ለምን? እዳው ከጭንቅላታቸው በላይ ሆኖ ያልነገረኝ ለሰርጋችን የተበደረው 200,000 ብር ዕዳ ይዞ ጠበቀኝ፣ አልኖርም ብላ ቤቱ የሚበጠበጥበት ቤት እኛ ለምክር የገባንበት በሙያችን አለ፣ ያጋጥማል። ስለዚህ overhead cost እንዳይሆንባቸው።
ያው የቤተሰብ ወግም ፕሮግራም የቤተሰብ ፕሮግራምም ስለሆነ በዚህ ጉዳይ ላይም ማውራት አለብን፣ ማውጋት አለብን ብዬ ስላሰብኩኝ ነው።
አዎ። ስለዚህ እዛ ላይ ጥንቃቄ ማድረግ ያስፈልጋል፣ over ወጪ እንዳይመጣ። እሱ ብቻ አይደለም፣ ሌላው ሰዓት ላይ ብዙ ጊዜ ሰርገኞች ሰዓት ላይ ነው የሚታሙት እና on time መሆን፣ ምክንያቱም ተጠርተሽ ሄደሽ ሰፈር ውስጥ ምሳ ሰርግ ቤት በላለሁ ብለሽ ወይ ጾም አደል ወይ ፍልሰታ አደል ወይ ሁዳዴ አደል እስከ 9 ሰዓት እስከ 10 ሰዓት ጾሙ የሚውል ሰው አለ። ከዚህ አኳያ on time ቢሆኑ፣ coordinator ኦቹ on time ቢያደርጓቸው፣ በጊዜ በጠዋት ጀምሮ on time መሆን ከተቻለ ይኮናል አይደል?
አዎ አዎ
አሁን on time ነትን በተለይ ሚዲያ አሁን ያስለምዳል አይደል?
ልክ ነው።
አሁን እዚህ 10 ጉዳይ አይደል ምንደርሰው፣ ለአስር ሩብ ጉዳይ on time መሆን በቃ ይጠቅማል። ደግሞም እንችላለን on time መሆን።
አዎ ትዳራቸው ላይ ዘላቂ ለማድረግ ቢሰሩ ጥሩ ነው።
አዎ፣ አንድ ጊዜ በ time አጠባበቅ ጉዳይ የገጠመ ነገር አለ።
ትዳራቸውን
ናዝሬት ላይ ልጁ እጮኛ ነበረችው ረጅም ጊዜ፣ እሷን ትቶ ነው አዲስ እጮኛ ይዞ ሊያገባ ያለው እና ከዛ በኋላ 7 ሰዓት ነው ግቡ የተባሉት፣ ሙሽራው ማለት ነው። ከዛ ልጅቷ ተዘጋጅታለች ሙሽሪት። እንግዲህ ትልቅ ድግስ ነው፣ ሰውየው ትልቅ ሰው ናቸው። ይሄ ከ20 ዓመት በፊት የሆነ ነው፣ ናዝሬት ላይ ትልቅ ድግስ ነው እና አረፈደ።
ባል
ቢጠበቅ 8 ሰዓት ሆነ። ሰውየው ደግሞ ይሄ የድሮ ሰው ናቸው፣ የድሮ እንትን ናቸው፣ ትልቅ እንደዛ አይነት ናቸው።
የባል አባት
ዘመዱ ደግሞ ከስር እንዴት ቢደፍር ነው፣ ማን እንደሆን አያውቅም፣ ጀግና ቤተሰብ እንደገባ አያውቅም፣ ልክ አስገባው፣ ዛሬ አታስገባ ሞተሃል ካስገባ ይሏቸዋል። ከዛ በር አዘጉ፣ ህዝቡን ምሳ ብሎ አሉ። ሙሽራው ሳይገባ ምሳ ተበላ።
እሺ
ሙሽራው ስንት ሰዓት ይመጣል? 9 ሰዓት። 9 ሰዓት መጥቶ ቢል አይገቡም፣ ቢል አይ እስከ 10 ሰዓት ለመነ። ልብ አድርጊ፣ ይችኛዋን ልጅ የ3 ነው የ4 ዓመት እጮኛውን ትቶ ነው ሊያገባ የነበረው በ6 ወር ፍቅር።
እሺ
ያቺ ደግሞ የበፊቷ እጮኛው ደግሞ እናትና አባቷ እጮኛው እዚኛው ሰርግ ቤት ተጠርተው መጥተዋል። ቁጭ ብላ ያው ዳንቴል ትሰራለች አሉ ቤት ውስጥ። ከዛ 10 ሰዓት ድረስ እምቢ አሉ። አዎ አዙሩ ሙሽሮቹን ብሎ ሚዜዎቹን ጠቅላላ መኪናው አዙሮ የት ይሄዳሉ? እዚች የድሮ እጮኛው ቤት። እዛ ይሄዱና ልጅቷን እንደ ጠለፋ ፍስ ያደርጉና ከዛ በኋላ እሷ እያለቀሰች ነው ያገኟት።
እሺ
ወዲያው ሄደው ቬሎ ቤት ቬሎ አለበሷት ምናምን። በዛች ስም በተጻፈ ካርድ ሌላ ሙሽራ ይዞ ማታ እናቱ ቤት ገባ። እንዲህ አይነት ታሪክ አለ። ይሄ ከባድ ውሳኔ ነው አባትየው የሚወሰኑት፣ ግን ሰዓት አለማክበር ይህን ያህል ዋጋ ያስከፍላል።
በጣም ይገርማል። ዋጋ ያስከፍላል። ልክ ነው።
ይህን ያህል ዋጋ ያስከፍላል። ስለዚህ በተቻለ መጠን ሰዓት የሚያክብሩ ሙሽሮች ምሳ ተጠርተን ስንሄድ እራት አያብሉን፣ አደራቸውን።
ትዳራቸውም እንዳይጎዳ
ትዳራቸውም እንዳይጎዳ ደግሞ በጊዜም ደግሞ ጣጣቸውን ጨርሰው ቢሄዱ ጥሩ ነው።
አዎ ተሳስበው ተነጋግረው ትዳራቸው ወደ ትዳር ቢገቡ ጥሩ ነው።
አዎ አዎ
የሚያለያያቸውን ወይንም ከትዳር በኋላ የሚያቀያይማቸውን ነገር ባያደርጉና በፍቅር እንዲኖሩ ነው እኛ የምንፈልገው።
አዎ አዎ
ስለዚህ እንግዲህ ሰርገኞች በሚቀጥለውም የሚያገቡ ከዚህ ፕሮግራም በፊትም ያገቡ እንኳን ደስ አላችሁ እንላለን።
አዎ አዎ አዎ። ሌላው በጥንቃቄ መወሰን አለባቸው የጋብቻ ቀናቸውን።
አዎ እጮኝነት ላይ በባለፈው ስላወራን
እንደገና እጮኝነት ላይ ባለፈው እንደ ባወራነው መሰረት በጥንቃቄ መጠናናት አለባቸው።
ልክ ነው።
ከዛ በተረፈ ለምን እንደው አለቀ ደቀቀ እንዳይሆን፣ ቶሎ የልጅ ጨዋታ እንዳይሆን በጥንቃቄ መክረው አስበው አጥንተው፣ ምክንያቱም አንዴ ከመሰረቱ በኋላ የሚፈርስ አይደለም።
ትዳር ትልቅ ተቋም ነው። አዎ
ከዛ በኋላ አንዳንድ ሰው እንዲህ ይላል፣ ጋብቻን ቀለል አድርጎት አይ ዛሬ ካልተስማማችኝ እፈታለሁ ነገ አገባለሁ ይላል። ግን በማህበረሰቡ ዘንድ ያለ ተቀባይነት ይቀንሳል።
ልክ ነው።
Social acceptance ያቸው ይቀንሳል።
ይቀንሳል። ልክ ነው።
ሁለተኛም ፈጣሪ የሰጠውንም ተቋም ክቡር ብሎ የሰጠውን ተቋም ማቅለል ነው የሚሆነው። ስለዚህ ለዚህ እኮ ነው መጽሐፍ ቅዱስ ፊት ለፊት።
ትዳርን ማቅለል ሳይሆን ህይወታቸውን ቀለል አድርገው የመኖር መልመድ ነው ያለባቸው ብዬ አስባለሁ።
ስለዚህ ትዳርን ሳያቀሉ ህይወታቸውን በቀላል ዘይቤ መኖር አለባቸው። አንዴ ግን ከገቡ በኋላ ተስማምተው ተቻችለው ተሳስበው መኖር መቻል አለባቸው። ይሄንንም የጥንቃቄ መልእክት እናስተላልፋለን።
አዎ ያው እንደ ቤተሰብ አማካሪነትህ እንግዲህ አንተም የራስክን ጠጠር እንድትወረውር ብዬ ነው።
አዎ አዎ አዎ። እነሱ ቢስማሙልን የእኛም ስራ ይቀንሳል። የእኛም ስራ ይቀንሳል።
ልክ ነው።
በአሁኑ ጊዜ የማማከር የሚገርምሽ ነገር እምነት ከዚህ 15 ዓመት ነው የቆየሁት በዚህ አገልግሎት፣ በዚህ ስራ በማማከር ከአመት ወደ አመት flow እየጨመረ ነው የመጣው። የተመካሪው ቁጥር፣ የሚጋጨው ቁጥር፣ ስለዚህ ገና መስራት አለብን ማለት ነው። ገና እንደዚህ አይነት ብዙ ሬዲዮ ፕሮግራሞች ያስፈልጋሉ ማለት ነው።
በደንብ መስራት። ልክ ነው።
ቤተሰብን ከመፍረስ ለመጠበቅ፣ ፍቺን ለመከላከል ነው አንዱ የኛ ይሄ ቤተሰብ ላይ ያተኮረው ፕሮግራም።
የማይገባበት ርዕስ የለም። ቤተሰብ ውስጥ ደግሞ የሌለ ነገር ስለሌለ ቤተሰብ እንግዲህ የሀገር መሰረት ስለሆነ ቤተሰብ ላይ መስራት ማህበረሰብን መገንባት ስለሆነ ቤተሰብ ላይ በደንብ ትኩረት አድርገን እንግዲህ ቤተሰባዊና ቤተሰባዊ የሆኑ ጉዳዮችን እያነሳን በደንብ በስፋት የተለያዩ ርዕሶችን እያነሳን በቀጣይ የምንወያይባቸው ይሆናል።
የሌለ ነገር የለም። አዎ።
የተከበራችሁ አድማጮቻችን እንግዲህ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት ድረስ የቤተሰብ ፕሮግራማችን ቆይታ ያደርጋል። በቀጥታ ከእናንተ ጋር በአዋሽ ኤፍኤም 90.7 በቤታ ሚዲያና ማስታወቂያ እየተዘጋጀ ወደ እናንተ የሚቀርበው እንግዲህ የቤተሰብ ፕሮግራማችን ነው ስትከታተሉት የነበረው አድማጮቻችን። እንግዲህ ሰዓት ሊገድበን ነው።
አዎ፣ ሰዓት ገደበን። እንግዲህ ምርትና አገልግሎታቸውን ማስተዋወቅ የሚፈልጉ ድርጅቶች 0911 84 34 62 እኛን ማግኘት ይችላሉ።
ይችላሉ።
0911 84 34 62 ይደውሉልን። ቤተሰብ ውስጥ ሁሉም ነገር አለ። ሁሉም አይነት ምርት ልናስተዋውቅላቸው እንችላለን።
እንችላለን። እንደዚህ አይነት እድሎች ተመቻችተዋል።
አዎ።
እንግዲህ የዛሬ የክብር ስፖንሰራችን ደግሞ ዳሞታ ልዩ የጥርስ ሕክምና እናመሰግናለን በጣም አብራችሁን ስለነበራችሁ አድማጮቻችን፣ ደውላችሁ እየተሳተፋችሁ ሞክራችሁ የስልክ መስመሩን ደግሞ ላጣችሁ ከልብ እናመሰግናለን።
ዳሞታን እናመሰግናለን።
ሳምንት ደግሞ ዛሬ ሚስቶች ከባሎች ምን ይፈልጋሉ?
ምን ይፈልጋሉ? ሳምንት ደግሞ ባሎች ከሚስቶች ምን ባሎች ተዘጋጁ ለሳምንት።
ይፈልጋሉ የሚለውን ነገር
ባሎች ከሚስቶች ምን
ይመስለኛል። ሳምንት እኔንም እንትን የሚሉኝ ይመስለኛል።
አዎ፣ አይዟችሁ፣ እኔም ተዘጋጅቼ ነው መጣው በደንብ። ስለዚህ
በደንብ እንግዲህ በ0115543316 እንዲሁም በ0115543319 በሚቀጥለው ሳምንት እንግዲህ ተዘጋጅታችሁ በስልክ መስመራችን እየገባችሁ በቀጥታ እኛ ጋር መገናኘት ትችላላችሁ። በቴክኒኩ እንግዲህ ስልካችሁን ወደ እናንተ የእናንተን ስልክ እየተቀበለ ወደ እኛ ሲያገናኝ የነበረው እንግዲህ አብርሃም ሰብስቤን እናመሰግናለን። ሳምንት ደግሞ ባልናችሁ ርዕሰ ጉዳይ ላይ በናፍቆት እንጠብቃቸዋለን።
በናፍቆት የሳምንት ሰው ይበለን።
የሳምንት ሰው ይበለን።
ሰላም ሁኑልን።
ሰላም ሁኑልን።
ሳምንቱ ቤተሰባዊ ፍቅር በመካከላችሁ የሚሰፍንበት፣ ባሎች የበለጠ ሚስቶች የምትንከባከቡበት፣ ዛሬ የነገርነውን ተግባራዊ የምታደርጉበት ሳምንት ይሁንላችሁ።
አድርገው እንደውም ምስክርነት የሚሰጡንም ይመስለኛል።
አዎ፣ ተባረኩልን፣ እድሜ ይስጥልን።
እናመሰግናለን።
ሰላም ሁኑ።
ሰላም አምሹልን። እንግዲህ ቀጣይ የአዋሽ ኤፍኤም 90.7 ፕሮግራሞች ይቀጥላሉ። እኛ በዚህ ላይ እናጠናቅቃለን። ቻው፣ መልካም ሳምንት።
ሕይወት በቤተሰብ።